በሚጨንቀኝ ሰዓት ስብከቶችን አዳምጣለሁ፣ መዝሙሮችን አዳምጣለሁ፣ እንደዚህ ትምህርቶችን ምናምን። እና የሆነ ሰዓት ላይ ግን ያንተን አገኘሁት እና አዳመጥኩት። በጣም ደስ አለኝ። እንደዚህ አይነት በረከት አለ ብዬ። ግን ብዙ ጊዜ የማዳምጠው ጠዋት ነበረ። ስራ መገባ 5 ሰዓት ሌሊት ነው የምጀምረው እና headphone አድርጌ እያዳመጥኩ ነው ስራዬን የምሰራው። ወዲያውኑ ዝክረ ቅዱሳንን የሰማሁበት ጸበል ቤት ውስጥ ውሃ አለች በእንትን የማስቀምጠው እና ወዲያውኑ ተጠመቅኩኝ። ውዳሴ ማርያምን ደገምኩኝ፣ ሰገድኩኝ። ያው የመጀመሪያ ጊዜ ስለሆነ በጣም ይከብድ ነበረ። ሰውነቴ በጣም ይዝላል፣ ደክመኛል፣ እንተባተባለሁ። የሆነ ሰዓት ላይ እንዲያውም stuck አደርጋለሁኝ። ቀጥዬ ማንበብ እንኳን አልችልም። ፊደሉን እያየሁኝ ማንበብ አልችልም። ራሴና ሁሉ ነገር የሚይዘኛል እና ማምላክ አበርቺኝ፣ በቃ ጠንክሪ። ስሰግድ ራሱ በጣም ይከብደኛል። ግን እየበረታው ጠዋትና ማታ አንቺ እርጅኝ፣ በቃ አበርቺኝ እያልኩኝ በዛው መስገድና ጸሎቴንም ውዳሴንም ማርያም ማንበብ ጀመርኩኝ። ጧት ጧት ጸበሌን እጠመቃለሁኝ፣ ጸበሌን እጠጣለሁኝ። የውዳሴ ማርያም የደገምኩበትን የቅዱሳን ገድላቸው የእነሱንም የተደረገበት አንድ ላይ አድርጌ ተጠምቄ ጠጥቼ በዛው በረታሁኝ ማለት ነው። ያው መሀል ላይ ፈተናዎች ቢኖርም ግን ብዙ ነገሮችን ቀስ እያሉ እየተቀረፉ ሲሄዱ ይሰማኛል። በረታው እንትኔ እና በጣም የሚገርመው በሚያዝያ 27 ባለቤቴ ከጓደኞቹ ጋር እንትን ነበረውና ሄደ ለ3 ቀን እስከ ቅዳሜ እስከ እሁድ ድረስ ማለት ነው። እኔ ብቻዬን ነኝ እንግዲህ። ዛሬ ያው ጸሎቴን አደርጋለሁ፣ እተኛለሁ፣ የሚቀሰቅሰኝም ሰው የለም። ተኛው። እማምላክ በቃ አንቺ ታውቂያለሽ፣ ይሄ የርኩስ መንፈስ ያዥልኝ፣ አይደለም አጠገቤ አይደለም ከቤቴ አርቂልኝ፣ አካባቢ ላይ እንኳን እንዳይደርስ አስረሽ ያዥልኝ ወላዲተ አምላክ አደራሽን ብዬ እንትን መዝሙር ከፍቼ ተኛሁኝ። ከዛ የሆነ ሰዓት ላይ ልክ ሲመጣ ይታወቀኛል እና በ26 ወደ 27 አንጊያ ላይ ነው እና በጣም የሚገርመው ልክ ላይ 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 ሊሰፍርብኝ ሲል የሆነች ሴትዮ እንደዚህ ስትይዘው አየሁኝ፣ ስትከላከልልኝ ማለት ነው። ከዛ እማምላክ ብዬ ብድግ ነው ያልኩት። ምንም አልተጫነኝም፣ ምንም እንትን አለ። ወዲያው ነው ወላዲተ አምላክ በጣም ነው የማመሰግነው። አሁንም ከአጠገቤ አይደለም ከቤቴ አርቂልኝ፣ አንቺ ስላለሽ በቃ አሁን ተኝቼ አድራለሁ ብዬ አንዳችም ቅዠት ሳይነካኝ ተኝቼ አደርኩኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁና የተከበራችሁ የቅዱሳን ዝክር ተከታታዮች፣ ፍጹም በሆነው በጌታችን በመድኃኒታችን በኢየሱስ ክርስቶስ ሰላምታ ሁላችሁንም ሰላም ልላችሁ እወዳለሁ። ከእድሜያችን ይህንን ቀን፣ ሰዓት፣ ደቂቃ እግዚአብሔር ባርኮ ቀድሶ ለምስጋና ያቆመን መድኃኔዓለም ይክበር ይመስገን። አትለይምና እናቱ እናታችን እመብዙኃን ለስም አጠራሯ ክብር ምስጋና ይድረሳት። እንኳን በዕለቱ ተዘክረው ለሚውሉ ቅዱሳን ሰማዕት፣ ደናግል፣ መነኮሳያን መታሰቢያ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ። እንግዲህ እግዚአብሔር ያደረገልን ነገር የምንመሰክርበት መርሃ ግብራችን ተጀምሯል። በዚህ መርሃ ግብራችን ብዙ ሰዎች እግዚአብሔር ያደረገላቸውን ድንቅ ነገር ወይም ወላዲተ አምላክ ያማለደቻቸውን ወይም ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ሰማዕታት ያደረጉላቸውን የሚመሰክሩበት ጉባኤያችን እንግዲህ እንደቀጠለ ነው። እንግዲህ ወደ 2 ወር ሊሆን ነው በቪዲዮ ወጠን መመስከር ከጀመርንበት ጊዜ እስካሁኗ ሰዓት ማለት ነው። እንግዲህ እግዚአብሔር በወደደ በፈቀደ መጠን በቸርነቱ ምስጢሩን እየገለጸልን እያገዘን እንግዲህ እዚህ ደርሰናል።
በመካከላችን እንግዲህ እህት አለች፣ ሀና ትባላለች። አሁን ወደ ጀርመን ነው የምንሄደው። ጀርመኖች አልለቀቁንም። የተደረገላትን ነገር ትመሰክራለች። ራሷን ታስተዋውቀንና ከዛ በመቀጠል እያንዳንዱን ነገር እናወራለን ማለት ነው። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ። እኔ ስሜ ሀና እባላለሁኝ። የምኖረው ጀርመን ነው። ከሃምቡርግ like 20 ደቂቃ ወጣ ብሎ። ጀርመን መኖር ከጀመርኩኝ almost 8 ዓመት ይሞላኛል። ዛሬ የእግዚአብሔር መልካም ፍቃዱ ሆነና አንዳንዴ ራሱ ነገሮችን ሲያመቻቸው ድንቅ ነው ስራው፣ ረቂቅ ነው። እንደዚህ ብለን መርምረን የምንደርስበት አይደለም። በጣም ረቂቅ ነው ስራው እና ዛሬ ይህንን እድል ተመቻችቶልኝ እንድመሰክር ነገሮቹን ስላሳካልኝ ክብር ምስጋና ይድረሰው ፈጣሪ አምላክ እና ለወንድማችን ደግሞ በጣም ነው የማመሰግነው። አንተን ምክንያት አድርጎ እንድናገር አንደበቴ እንዲከፈትና እንድበረታታ ስላደረከኝ በጣም ነው የማመሰግነው። እግዚአብሔር ይስጥልኝ። እና ሁል ጊዜ ሲመሰክሩ ስሰማ እኔስ መቼ ነው አንደበቴ ተከፍቶ እንደዚሁ ለዓለም የምመሰክረው የምናገረው የተደረገልኝን ሁሌ እል ነበረ፣ እቀናም ነበረ። አንዳንዴ ነገሮችም የሆነ የሚሰነካከል አለ። እኔ ካሰብኩት ቆይቻለሁኝ። እኔ እንግዲህ አሁን ብነግራችሁ አታምኑኝም። ስልክ እኔ download ማለት ስልክ add ለማድረግ ለእኔ ለመጀመሪያ ጊዜ አይደለም፣ ግን የብርሃነ ስላሴ ባልሳሳት አይደል ያንተን ስልክ ግን save ለማድረግ የተፈተንኩበት ነው ወይስ የጠፋበት በቃ በጣም የከበደኝ እንዴት እንዴት እንደማደርግ save አደርገዋለሁ የት እንደሚገባም አላውቅም። ብፈልገው ራሱ በፍጹም ሊሆን አልቻለም። እና እንዲያውም ዝክረ ቅዱሳን ብዬ save አደረግኩት እንደገናም። ከዛ ዝክረ ቅዱሳን ብዬ ስፈልግ ስልክ ቁጥሩ በፍጹም አልመጣልኝም፣ እንትኑ ስሙ አልመጣልኝም። የሆነ ሰዓት ላይ ግን ተውኩትኝ በቃ። የሆነ ሰዓት ላይ ስልክ ቁጥሩ ከፊት ከዛ ስሙ ከኋላ፣ እንግዲህ ስም ስጽፍ ነው መጀመሪያ ላይ የሚመጣው እና ስልክ ቁጥሩ ነው እኔ የመጣልኝ። ይህ ስልክ ቁጥር ደግሞ የማን ነው ብዬ check ሳደርግ ከኋላ ዝክረ ቅዱሳን የሚል አለ እና በቃ እንግዲህ ሌላው እንኳን ቢቀር ይሄ የበረከት ስራው ጾም መፍቻ ለወንድሞቻችን እነዚህ ጸበል ላይ ላሉት ወይም ችግር ላይ ላሉት ሰዎችን እናግዛቸው የሚል የበረከት ስራ ሲናገር ሰማሁኝና በቃ እግዚአብሔር በፈቀደልኝ እኔም ያቅሜን አደርጋለሁኝ ብዬ የማውቃቸው share የማደርጋቸው ሰዎችንም እነሱን share አደረግኩኝና እናመሰግናለን ብቻ ሲሉኝ እናመሰግናለን ብቻ ሳይሆን ከበረከቱ ተሳተፉ፣ እናንተ ስጋ እየበላችሁ እነሱ ዳቦ ሲበሉ ትንሽ ይከብዳል ምናምን ሁላ ብዬ ካላችሁ ነገር ትንሽ share አድርጋችሁ ቢሆን እላኩ ምናምን ነገር አልኳቸው። እነሱም እግዚአብሔር ይስጣቸው አላሳፈሩኝም። ግን አድራሻውን አላየነውም ወይስ ወንድማችን አልጻፈውም፣ እሱ ላይ እርግጠኛ አይደለሁም፣ ወይ ከኛም ሸፍኖብን ነው አላቅም። እንደገናም እሱን ጥያቄ ጠየቅኩኝ። አድራሻውን እኮ የለም አላገኘንም፣ እንዴት አድርገን እንላክ ሲሉኝ ብቻ እየተንቀጠቀጥኩኝ ሁላ ነው voice message የላኩለት ለወንድማችን፣ አንዴ አንቱ አንዴ አንተ ሁላ እያልኩኝ ይቅርታ እሱ ላይ ማለት ነው። እንደ አጋጣሚ ዛሬ አልነበርኩኝ፣ የሆነ አንድ ለቅሶ ነበር እና ወጣ ብዬ ስመለስ missed call እና message ሳይ ደነገጥኩኝ ሁላ። ወዲያውኑ ግን አስተላለፍኩኝ እንትኑን አድራሻውን ስለላክልኝ እና በዚህ የተነሳ ዛሬ ነገሮቹ ተመቻችቶ ለምስክርነት ማበረታታኝ። እንግዲህ ዛሬ አንደበቴን ፈጣሪ አምላክ ይክፈትልኝና እንድመሰክር እያንዳንዷ ነገር የተደረገልኝን መጥቻለሁ። እግዚአብሔር ያግዘኝ።
ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን። እንግዲህ በእያንዳንዱ አገልግሎት ውስጥ ፈተና አለው። በፈተና የሚጸና እርሱ ምስጉን ነው ይላል። በፈተና የሚጸና እሱ ምስጉን ነው። በፈተና ውስጥ ነው እግዚአብሔርን የምናገኘው። በብዙ ድካም ቅዱሳን አባቶቻችን በዚህ ሁሉ ድካም እግዚአብሔርን ካገኙት እኔና እናንቺ አሁን በሞከርናት መጠን ተሎ እንሰለቻለን። እና ይህን ስል ፈታኙም ይፈትናል፣ እኛም እንፈተናለን። እኩል ለእኩል ነው። እና መጨረሻ ላይ ግን የድንግል ልጅ ከኛ ጋር ስላለ እናሸንፋለን። እኔ ዓለምን አሸንፌዋለሁ ብሏል። በዓለም ሳላችሁ መከራ አለባችሁ ብሎናል። ግን ይልና እኔ ዓለምን የሚያሸንፈውን ኃይል አሸንፌዋለሁና መፈተኑ አይቀርም፣ ግን እኔ ከእናንተ ጋር ነኝ ብሎናል። ደስ ይበልሽ። ውድና የተወደዳችሁ የቅዱሳን ዝክር ተከታታዮች፣ ይህን ምስል የምትመለከቱ ለሁሉም ሰው በ like እና በ share ጀምሩ። የለም ግድ የላችሁም፣ ታተርፉበታላችሁ። ሲቀጥልም ደግሞ መመስከር ለምትፈልጉ በስልክ ቁጥሬ 0041 77 977 46 32 ብላችሁ በቀጥታ በመደወል ወይም በዋትሳፕ፣ በቴሌግራም፣ በኢሞ ደውላችሁ ካልመለስኩላችሁ እንኳን በጽሁፍ እኔ በቪዲዮ መመስከር እፈልጋለሁ የሚለውን መልእክታችሁ እንድታስቀምጡልኝ በትህትና እጠይቃለሁ። ወደኋላ ልመልስሽ። እኔን እንዴት አገኘሽ? መጀመሪያ ይሄንን የኔን ቻናል እንዴት አገኘሽ?
ያንተን ቻናል ያገኘሁበት እኔ ብዙ ጊዜ ያው በፈተናዎች መሀል ላይ መዝሙር አዳምጣለሁኝ፣ ስብከቶች። አንዳንዴ እዚህ ሀገር ከባድ ነው፣ ከባድ ነው፣ የሆነ depression ውስጥ ትገባለህ እና በሚጨንቀኝ ሰዓት ስብከቶችን አዳምጣለሁ፣ መዝሙሮችን አዳምጣለሁ፣ እንደዚህ ትምህርቶችን ምናምን። እና የሆነ ሰዓት ላይ ግን ያንተን አገኘሁት እና አዳመጥኩት። በጣም ደስ አለኝ። እንደዚህ አይነትን በረከት አለ ብዬ። ግን ብዙ ጊዜ የማዳምጠው ጠዋት ነበረ ስራ የምገባው፣ 5 ሰዓት ሌሊት ነው የምጀምረው እና headphone አድርጌ እያዳመጥኩ ነው ስራዬን የምሰራው። በኋላ ላይ ግን ያው ሰራተኞች በሚመጡበት ሰዓት ላይ ሲያወሩኝ ምን ሲሉኝ አንዴ አቋርጠዋለሁ፣ አንዴ ቀጥለዋለሁ፣ አቋርጠዋለሁ፣ ቀጥለዋለሁ። ከዛ አንዳንዴ ቆይ በቃ ቤት ስገባ እላለሁ። ቤት ከመጣ ከስራ ወጥቼ ደግሞ ቤት ከገባሁ በኋላ ያው አንዳንድ ነገሮች ሲሰሩ ምን ሲሉ እያልኩኝ አንዳንድ በቃ ብዙም አላዳመጥኩትም፣ ብዙም ልቀጥልበት አልቻልኩም። ያው ስራ ላይ ደግሞ አይመችም ሁላ፣ መሀል ላይ የሆነ ነገር ይፈልጉና መጥቶ ሲያናግሩህ ያው መዝጋት አለብህ። ቢሮ ውስጥ ስገባ ደግሞ headphone ምናምን ማድረግ ወይም ስልክ መያዝ አይቻልም እና በዛ መሀል ይቋረጣል። ቤት ስመጣ ደግሞ የቤት ስራዎች አሉ፣ አንዳንድ ነገሮች ይመሻል። ከዛ ሰላም አሳድረኝ ይተኛል። ጠዋትም ልክ እንደዛ። የሆነ ሰዓት ላይ ግን በጣም ከባድ የሆነ ፈተና ላይ ነበር። በጣም በጣም ከባድ እና በደንብ ማዳመጥ ጀመርኩኝ። በቃ ማታ መተኛት እስከማልችልበት በጣም ከባድ ጭንቀት ላይ፣ የስራ፣ የህይወት፣ የአንዳንድ ነገሮች አለመሳካት እና ማዳመጥ ጀመርኩኝ። በስነ ስርዓት ማዳመጥ እና ምስክርነቶችን መስማት ጀመርኩኝ። መበርታት፣ በቃ ወደ ጸሎት እንድነሳሳ፣ ፈጣሪ አምላክ ሆይ እርዳኝ እስቲ እባክህ አበርታኝ፣ በቃ እንደ እህቶቼ እስቲ እኔንም አስበኝ ምናምን ነገር ማለት ጀመርኩኝ። እና ጸሎት ያው ሰላም ለኪና አባታችን ሆይ ብቻ ብዬ ነው መተኛው። ምክንያቱም ሁሌ ጸሎት በጸለይኩበት ሰዓት በጣም ነው የምፈተነው።
የውዳሴ ማርያም አንብቤ ከተኛሁኝ ሁል ጊዜ ቁጭ ብዬ ነው የማድረው። ይመጣል፣ ሌሊት ይፈታተነኛል። እንደዚህ ሊደፍረኝ ይሞክራል። አንዳንዴ ያው ያሸንፋል፣ ይገናኘኛል ማለት ነው። እና ጠዋት ስነሳ በጣም እበሳጫለሁ። እና እንደዛ ስለሚሆንብኝ እስከናካቴው በቃ ውዳሴ ማርያምን አቆምኩኝ። ያው እኛ ደካማዎች ነን። ፈተና ሲበዛብን በጣም ደካማዎች ነን። መበርታት፣ መግፋት፣ መታገል ከሱ ጋር ያለብን ግን አንበረታም። ሁሌ በቃ ጸሎት አድርጌ ስተኛ ይሄን ነገር ያጋጥመኛል። ጠዋት ስነሳ ጌታ ሆይ ለምንድን ነው እባክህ እርዳኝ። በቃ ሰላም መተኛት ከፈለጉኝ ይህንን ነገር ማቋረጥ አለብኝ። በስመ አብ እላለሁ፣ ሰላም ለኪ መሐረነ ክርስቶስ እተኛለሁ፣ ሰላም እተኛ አድራለሁ ማለት ነው። እንደዚህ እንደዚህ እያልኩኝ አሁን ትዳር ውስጥ ነኝ። ትዳር ውስጥ ሆኜ ባለቤቴን ልክ ስተኛ እንደዚህ አይነት ነገር ልክ ሲመጣ ወደ እኔ መንፈሱ ይታወቀኛል። ስለ እውነት እግዚአብሔር ምስክሬ ነው። ከጥፍሬ ከእግር ጥፍሬ ጀምሮ እስከ ፀጉሬ ድረስ ነው የሚወርደኝ እና ልክ እንደዚህ ቀና ነገር ልስል መነሳት አልችልም እና አንደበቴ ይዘጋል። በስመ አብ በወልድ መንፈስ ቅዱስ ለማለት በጣም ያቅተኝና ልክ ምን ነገር የሆነ ስቃ ድምፅ አሰማለሁ እና በፊት ባለቤቴ አያውቅም እና ቃዥተሽ ነው መጥፎ ህልም አየሽ መሰለኝ ምናምን ይለኝ ነበር። እና ሌላ ጊዜ አልኩትኝ እንደዚህ የሚያደርገኝ ችግር አለብኝ እና ልክ እንደዚህ አይነት ድምፅ ስሰማ ቀስቅሰኝ አልኩት። ህልም ላይ ነች ብለህ ዝም አትበለኝ፣ ቀስቅሰኝ። አሁን ልክ ከዛም ጊዜ በኋላ ግን ልክ ስጀምር ከሰማኝ ይቀሰቅሰኛል። አይዞሽ ተነሺ ምናምን እና ይሄም እንትኔን ስለሚያውቅ እንዲያውም ሁል ጊዜ ጸሎት አድርገሻል ነው የሚለኝ። ከመተኛቴ በፊት ጸሎት አደረግሽ? ስበላ እንኳን ወሬ ይዘን አጋጣሚ ከረሳሁ ረስቸው ልክ ልጎርስ ጸሎት አድርገሻል፣ ጸሎት አድርጊ ይለኛል። እና እንዲያውም እሱ በጣም ያበረታኛል። አዎ አድርጌያለሁ እላለሁ። ረስቼ ልተኛ ከሆነ እንኳን ተነስቼ ተመልሼ ያው ሰላም ለኪና እግዚኦ መሐረነ ክርስቶስ ብዬ ተኛ። ይሄንን ዝክረ ቅዱሳን ግን በሰማው ሰዓት እንደኔ ለካ እህቶችም አሉኝ ማለት እንደዚህ በፈተና ያለፉ ብዙ የሚቸገሩ፣ እኔ ለሰዎች ብናገርም አያምኑኝም ነበረ። ማንም ብነግረው ራሱ ማን ያምነኛል እላለሁ። እና ስሰማ ለካ እንደኔም አሉ የሚፈተኑ። ስለዚህ እማምላክ ለእኔ ብትፈውሰኝ አልኩኝና ጸሎቴን በረታሁበት። ጭራሽ ስግደት በ12 ጀመርኩኝ። ከዛ እያልኩኝ እየበረታው ማለት ነው። 41 ከዛ 64 እያልኩኝ አሁን በጣም የሚገርመው ልክ ጾም ልክ በ16 ስራዬን አቆምኩ። ምክንያቱም ስራው በጣም stress እያደረገብኝ ስለሆነ በቃ ማምላክ እንዲሁ ለእኔ ያልሽውን ስራ ለእኔ ስጭኝ፣ በቃ የሚበጀኝን አንቺ ታውቂያለሽ። ከዚህ በኋላ ስለ ስራ ስለምንም ነገር አልጨነቅም። ለእኔ ያልሽውን ነገር ስጭኝ፣ አበርችኝ አልኩ። እና አንድ የፈተናዎች ሲመጡ ይደራረባሉ እና ሁሌ ከዚህኛው ስራ ጋር ስጣላ ሌላ ቦታ ስራ ካሁን በፊት የምሰራበት የነበረው ስራ text ያደርጉልኛል፣ እኛ ጋር ተመለሽ እያሉ፣ እኔ ደግሞ ችላ እላቸዋለሁ። እንደገና እማምላክ እኔ ብቻ እሷን ምላት ለእኔ ያለውን ስጭኝ። ሁለተኛም ጊዜ ከነዚህ ጋር እንደዚህ የሆነ ነገር ሲፈጠር እነዛኛዎች ይልኩልኛል። በቃ ይሄኛው ከሆነ ለእኔ ያሰብሽው አንቺ ራስሽ አስተካክዪው አልኳት። በጣም የሚገርመው ልክ እነዚህኛዎቹ ጋር ሳቁም እነዛኛዎቹ በምትፈልጊው ያው ደሞዝ የተሻለ ደሞዝ እንደምትፈልጊ እናውቃለን እና ደሞዝሽን እና የምትፈልጊውን ነገር ከኛ ጋር ስምምነት አድርጊና አይተን ከተስማማን ከኛ ጋር ቀጥይ እባክሽን ይሉኛል። ከዛ ነግራቸዋለሁ እንደዚህ እንደዚህ ካደረጋችሁልኝ እንደዚህ እንደዚህ ከሆነ okay አሉኝ። በቃ ማምላክ አስተካከለችው ማለት ነው። እነዚህኛዎቹ ጋር ተውኩት ስራውን፣ ግን ግን በጣም የሚገርመው 4 ሳምንት እረፍት ወሰድኩኝ ማለት ነው። ግን ከኔ አይደለም፣ እኔ አስቤ ወይም እንትን ፕላን አውጥተህ ነው እዚህ ሀገር ማንኛውም ነገር ስታደርግ አይደለም። ሕክምና ሄድኩኝ። በጣም ጭንቀት ሲይዘኝ በስራ ቦታ ሕክምና ሄድኩኝና በቃ ማናገር ሐኪሟን ማናገር አልቻልኩም። በጣም ከመበሳጨቴና እንትን ከማለቴ የ4 ሳምንት እረፍት ነው የጻፈችልኝ። ወደ ቤት መጣሁኝ። እግዚአብሔር ይመስገን አልኩኝ። ጾም ነው፣ እግዚአብሔር በቃ የምሰግድበት የምጸልይበትና ለአንተ ጊዜ የምሰጥበት አመቻችተህልኛል አልኩኝ። ከዚህ በኋላ በቃ ጾምና ስግደቴን ጠንክሬ እንትን የማደርግበት እግዚአብሔር አመቻችቶልኛል ብዬ ወዲያውኑ ዝክረ ቅዱሳንን የሰማሁበት ጸበል ቤት ውስጥ ውሃ አለች በእንትን የማስቀምጠውና ወዲያውኑ ተጠመቅኩኝ። ውዳሴ ማርያምን ደገምኩኝ፣ ሰገድኩኝ። ያው የመጀመሪያ ጊዜ ስለሆነ በጣም ይከብድ ነበረ። ሰውነቴ በጣም ይዝላል፣ ደክመኛል፣ እንተባተባለሁ። የሆነ ሰዓት ላይ እንዲያውም stuck አደርጋለሁኝ። ቀጥዬ ማንበብ እንኳን አልችልም። ፊደሉን እያየሁኝ ማንበብ አልችልም። ምላሴና ሁለ ነገር ይይዘኛልና ማምላክ አበርቺኝ፣ በቃ ጠንክሪ። ስሰግድ ራሱ በጣም ይከብደኛል። ግን እየበረታው ጠዋትና ማታ አንቺ እርጅኝ፣ በቃ አበርቺኝ እያልኩኝ በዛው መስገድና ጸሎቴንም ውዳሴንም ማርያም ማንበብ ጀመርኩኝ። ጧት ጧት ጸበሌን እጠመቃለሁኝ፣ ጸበሌን እጠጣለሁኝ። የእንትን የውዳሴ ማርያም የደገምኩበትን የቅዱሳን ገድላቸው የእነሱንም የተደረገበት አንድ ላይ አድርጌ ተጠምቄ ጠጥቼ በዛው በረታሁኝ ማለት ነው። ያው መሀል ላይ ፈተናዎች ቢኖርም ግን ብዙ ነገሮችን ቀስ እያሉ እየተቀረፉ ሲሄዱ ይሰማኛል። በረታው እንትኔ እና በጣም የሚገርመው በሚያዝያ 27 ባለቤቴ ከጓደኞቹ ጋር እንትን ነበረውና ሄደ ለ3 ቀን እስከ ቅዳሜ እስከ እሁድ ድረስ ማለት ነው። እኔ ብቻዬን ነኝ እንግዲህ ዛሬ ያው ጸሎቴን አደርጋለሁ፣ እተኛለሁ፣ የሚቀሰቅሰኝም ሰው የለም። ተኛው። እማምላክ በቃ አንቺ ታውቂያለሽ፣ ይሄ የርኩስ መንፈስ ያዥልኝ፣ አይደለም አጠገቤ አይደለም ከቤቴ አርቂልኝ፣ አካባቢ ላይ እንኳን እንዳይደርስ አስረሽ ያዥልኝ ወላዲተ አምላክ አደራሽን ብዬ እንትን መዝሙር ከፍቼ ተኛሁኝ። ከዛ የሆነ ሰዓት ላይ ልክ ሲመጣ ይታወቀኛል እና በ26 ወደ 27 አንጊያ ላይ ነው እና በጣም የሚገርመው ልክ ላይ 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 ሊሰፍርብኝ ሲል የሆነች ሴትዮ እንደዚህ ስትይዘው አየሁኝ፣ ስትከላከልልኝ ማለት ነው። ከዛ እማምላክ ብዬ ብድግ ነው ያልኩት። ምንም አልተጫነኝም፣ ምንም እንትን አለ። ወዲያው ነው ወላዲተ አምላክ በጣም ነው የማመሰግነው። አሁንም ከአጠገቤ አይደለም ከቤቴ አርቂልኝ፣ አንቺ ስላለሽ በቃ አሁን ተኝቼ አድራለሁ ብዬ አንዳችም ቅዠት ሳይነካኝ ተኝቼ አደርኩኝ። ቅዳሜም ልክ እንደዛው፣ እሁድም እሁድ ማታ ላይ ባለቤቴ መጣ። አሁን በ10 አሁን ቀኑን አየሁትኝ። ምክንያቱም share ያደረግኩባቸው ሁሉ ጊዜ share አደርጋለሁ የቅዱሳኖች ዝክረ ቅዱሳን ሁሌ share ስለማደርግ አሁን እሱን አየሁትና በ10 ነው። በ10 ደግሞ ምንድነው መስቀለ ኢየሱስ
መስቀለ ክርስቶስ እና እንደዚሁም ደግሞ ቅድስት እሌኒ ልጇን ቆስጠንጢኖስም እንደዚሁ ይከበራል።
አዎ በ10 ተኝቻለሁ። ባለቤቴ ሌሊት ነው ወደ ስራ የሚሄደው። 4 ሰዓት ላይ ነው የሚሄደው። 4 ሰዓት ተኩል ከቤት ይወጣል። አሁን ትንሽ እንደቆየው ወዲያውኑ ባለቤቴ ሲሄድ የዝክረ ቅዱሳንን ከፍቼ አዳምጣለሁ። ግን ያው አልጋዬ ላይ እንደሆንኩ ነኝ። አይኔን ጨፍኜ እንደዚቹ በሰመመን ደስ የሚል እንቅልፍ ነው እንዲያውም ሁላ የሚወስደው። አንዳንዴ እንዲያውም በምን ላስረዳችሁ፣ ቤተክርስቲያን ውስጥ ሆናችሁ ደስ የሚል ስብከት ላይ ወይም ቅዳሴ ላይ ሆናችሁ በሰመመን የምትወስዳችሁ ደስ የምትል እንቅልፍ አለች እና ልክ እንደዛ አይነት እንቅልፍ ነው የሚወስደኝ። ግን እሰማለሁኝ። እንዲያውም መሀል ላይ አባታችን ሆይ እንበይ ሲል አይኔን ገልጬ አባታችን ሆይ ብዬ ተመልሼ አይኔን ጨፍኜ በዛው እያዳመጥኩኝ እንቅልፍ ነገር ይወስደኛል። ከዛ ይሄ እርኩስ መንፈስ ልክ ሲመጣ አየሁት፣ ተሰማኝና ወይኔ በቃ ብዬ ልክ ልነሳ ስል የሆነ ሰውዬ እንደዚህ አባረረልኝ። አንገቱ ላይ መስቀል አድርጓል፣ ክር አድርጓል። መጣና ባልጋዬ በኩል እዚች ጋ ነው ጸበል፣ እዚህ የቁጭ ያልኩባት ቦታ እሷ ጋ ነው ጸሎት የማደርገው። የእመቤቴ መስላለች እዚህ ጋር እና መጣና ምን እያዳመጥሽ ነው አለኝ። ዝክረ ቅዱሳንን እያዳመጥኩ ነው አልኩት። ከዛ እባክህን እንዳትነካኝ እኔ ባለትዳር ነኝ ስለው፣ አይ አይዞሽ ምንድን ነው የምታዳምጪው ሲለኝ ዝክረ ቅዱሳንን እያዳመጥኩ ነው እለዋለሁ። እሺ ይለኝና ይሄ በሹራብ የሚሰራው አሁን አዲስ ፋሽን የመጣ የኢትዮጵያ ባንዲራ ትልቁ አለ እንደዚህ እንትኑ የሚሆን ማለት ነው። እንደዚህ አድርጎ ነው የለበሰው፣ እንደዚህ አድርጎ ነው የለበሰው እና እዚች ጋር ወደ እመቤታችን ፊቱን አቁሞ ዝም ብሎ ቆመዋል። ከዛ ኋላ እዚህ ጋር ሁኜ እንደዚህ ቀና ልላኩኝና ምን እያደረግክ ነው ብዬ ቀና ልል እዛው ተኝ፣ ዝም ብለሽ ተኝ። ስለ እውነት እግዚአብሔር ምስክሬ ነው። ዝክረ ቅዱሳንን እስከሚያልቅ ድረስ መጨረሻው ላይ ሲደርስ የሆኑ ቄስ አሉ የማብቂያውን ጸሎት የሚያደርጉ፣ ልክ እሳቸው ጋር ሲደርስ በቃ እኔ ይሄንን አስተካክዬልሻለሁ፣ ሌላ የሚቸግርሽ ነገር ካለ ጥሪኝ፣ ንገሪኝ፣ አግዝሻለሁ ብሎኝ ሄደ። ወዲያውኑ በቃ ልክ ሲሄድ አይኔን እንደዚህ እንደዚህ በቀጭኑ ስከፍተው ቆሞ እስከ መጨረሻው ነገር ነበረ። ልክ እሱ ሲሄድ ብድግ ነው ያልኩት። ብድግ ብዬ በስመ አብ ወወልድ ወመንፈስ ቅዱስ ብዬ እግዚኦ መሐረነ ክርስቶስ ብዬ የቅዱሳኖችን ዝክር አለቀ። ሙሉ በቃ ሙሉ ቀን ሲቀላችሁ ቤታችሁ ጥሩ መንፈስ ሲሰማው እንዲያው አጋጥሟችሁ ከሆነ ማለት ነው፣ እንደኔ አይነት ብዙ ይኖራሉ። እና ሙሉ ቀን በቃ ፈገግ ስል ሁላ ነው የዋልኩ። ምን ያህል ቅርብ ነህ ለኔ አምላኬ፣ ይህን ያህል ተጠቅሜበታለሁ። ይሄ ወንድማችን ላደረገው ነገር ስለ እውነት ብዙ ሰው እንደተጠቀመበት አውቃለሁ። ግን አንደኛዋ እኔ ነኝ። በጣም ነው የተጠቀምኩበት። ከብዙ ከጨለማ የሰው ልጅ ቆመ ሲሄድ ደስተኛ ይመስላል፣ ሁሉም ነገር ስላለ ወይም ደስተኛ ይመስላል፣ ግን አይደለም። አንዳንዴ ቆሞ የሄደ ጨለማ ውስጥ የሚኖር ሰው አለ፣ በፈተናና ባሉት ነገሮች ማለት ነው። እና ከጨለማ ውስጥ የብርሃን ጭላንጭል ያየሁበት ብቻ ሳይሆን ወደ ብርሃን የገባሁበት፣ እንድጠነክር ተመልሼ ወደ አምላኬ በጸሎት እንድበረታ ያደረገኝ ወንድማችን ነው። በጣም ነው የማመሰግነው። እግዚአብሔር ይስጥልኝ፣ ዘመንህን ይባርክልህ። አንተን ተመስሎ ፈጣሪ አምላክ እኛን ስለረዳን ደግሞ ልዑል እግዚአብሔር ይመስገን። እግዚአብሔር ቃላቶች ያጥረኛል። በቃ አንተን ምክንያት አድርጎ እኛን ለማዳን ለኛ ሲል ማለት ይህንን መንገድ እንድታደርግና እዚህ ቦታ ላይ እንድትወጣ ያደረገ እኛን ባሪያዎቹን ለማዳን ሲል ነው። እኛን በሽተኞች ሁል ጊዜ ፈጣሪ አምላክ የመጣው ለጻድቃን አይደለም፣ ለኃጥአን ነው፣ ለበሽተኞች ለእንደኛ አይነቶች ነውና እኛን ለማዳን ስለሆነ አንተን ምክንያት አድርጎ እኛን ስላዳነን ፈጣሪ አምላክ በጣም ነው የማመሰግነው። ክብር ምስጋና ይድረሰው። እና ወንድማችን በርታ፣ ባለፈው አመመኝ ስትል በጣም ነው ጸሎት ያደረግኩልህ። ምክንያቱም አንተ አንድ ቀን ብትጎልብን እርግጠኛ ነኝ የሁላችንም ያለው ርኩስ መንፈስ አንተን መንገዶች ሊዘጋብህ ብዙ ሙከራ እንደሚያደርግ እርግጠኛ ነኝ። ግን ወላዲተ አምላክ አጠገብህ አለች። ፈጣሪ አምላክ ያግዝሃል። ምክንያቱም እኛ እንዳንድን የሚፈልግ መጥፎ መንፈስ እንዳለ አውቃለሁ። ግን ከኛ አልፎ አንተ ላይም እንደሚደርስ ብዬ ነው የማስበው፣ በጣም እርግጠኝነት ማለት ነው። ምክንያቱም ግን አንተ ምንም አትሆንም። አንደኛ ስንት እናቶች፣ ስንት እህቶች፣ ስንት ወንድሞች ይጸልዩልሃል። ለእንደኛ አይነቶቹ ደግሞ አንተ መድኃኒታችን ነህ። እውነት ነው የምልህ። በጣም
ቃለ ሕይወት ያሰማልን። ምስጋናውን እንኳ ይብቃኝም ይቆምልኝም። የሚመሰገን አንድ አጋዕዝተ ዓለም ቅድስት ሥላሴ ነው። ከሥላሴ በታች ደግሞ የመስቀል ስር ስጦታችን እናታችን ድንግል ማርያም፣ ያለ እሷ ሕይወት የለኝም። እኔ በተለይ የእውነት እኔ እምላት እማዋይሽ ነው እምላት፣ እሷን ነገሬን ሁሉ የምነግራት ለእሷ ብቻ ነው እና ሳጠፋም ትቀጣኛለች፣ እንድሰራም ብርታቴ እሷ ነች። Even እንኳን ይሄን ራሱ አሁን ምስክርነቱን እሷ ፈቅዳልኝ ነው። ቃላት የለኝም ስለ እሷ ማለት ነው። እና ምስክርነትሽ ምስክርነት ብቻ አይደለም፣ አስተማሪነት አለው። በጣም የሚገርመው ነገር ማለት ነው። ምክንያቱም አሁን በዚህ ውስጥ ያሉ ሰዎች፣ በዚህ አንቺ ውስጥ ያለ ትግል ያላቸው ሰዎች አሉ፣ እርግጠኛ ነኝ። ከመጀመሪያው ስልክ መመዝገብ አልቻልሽም፣ ይሰወር ነበር። ትመዘግቢያለሽ፣ የት እንደሚገባ የስልክን ቴክኖሎጂ ታውቂዋለሽ። ይሄ የሚደንቀው ክፍል ነው። በእጅግ ለአእምሮ በቃ የረቀቀ ነው። ጠላት በእኛ ላይ ያለው ጠላትነት የረቀቀ ነው። እንዲህ መገለጽ አይችልም። እሷ ወላዲተ አምላክና ልጇ ካልረዱን በስተቀር የሚሆን ነገር አይደለም። አንቺ ነሽ ተስፋው ለአዳም፣ የአዳም ተስፋ ወላዲተ አምላክ ነች። እና እኔ በጣም የሚገርምሽ ነገር የላኩላችሁን ሳልጠቀምበት እናንተ ተጠቀሙበት አላልኩም መጀመሪያው ነው። በተለይ ግን በተለየ ሁኔታ ለሁላችሁም ሰይፈ ሥላሴ 2 ሰዓት ከ15 ደቂቃ ሙሉውን ከመቅደሙ ጀምሮ፣ ከዘወትር ጀምሮ የሰኞ፣ የማክሰኞ፣ የሮብን፣ የቅዳሜ፣ የእሁድና መልክአ ሥላሴን አድርጌ የላኩት ጸሎት አለ። ይሄን ጸሎት ያስተማሩኝ አባት አቡነ ሰላማ ይባላሉ። ይህን ጸሎት ጸልይ ብለው በህልሜ፣ ልጅ ሆኜ እኮ ጸልየው ነበረ፣ ተሰውሮብኝ ነው። ይህንን ጸሎት ለአንተ ያስፈልግሃል ብለው ከነገሩኝ በኋላ ስለምሰንፍ፣ ያው ታውቂያለሽ፣ አውሮፓ አሜሪካም አረብ ሀገርም ሩጫ ነው። አሁን ምንድን ነው ያደረኩት? ሙሉ ጸሎቱን ሁሉ compact አደረኩና እንዳያችሁት ላኩት ማለት ነው። እኔ የምተኛው ብታምኑም ባታምኑም ሰይፈ ሥላሴን ከፍቼ ነው። ብዙ ጸላይ ፈተና አለን ዘመዶቼ። እሱም ልክ ያንቺ አሁን ስታወሪኝ እኔን ነው፣ እኔን ራሴን ነው የምተች ሴትዮ ይገርማል እያሉ ቅድም ራሷ አልነገርኩሽም። ይሄ መልእክት የምነግራቸው በዚህ መንፈስም ያለባችሁ በቤታችሁ ውስጥ even እንኳ ስራ መውጣት ከፈለጋችሁ ቲቪ ካላችሁ ወይም ኮምፒውተር ከፍታችሁ ትውጡ። ደስ የሚለው ደግሞ እኔ አያይዤዋለሁ። አንዱ ሲያልቅ አንዱ፣ አንዱ ሲያልቅ አንዱ እንዲመጣ ስላያያዝኩት ሌላ ቦታ jump አያደርግም። Instead of ሌላ ብዙ የምታዩት ነገር ከሌለ በስተቀር ማለት ነው። እና አንድ እህት ምን አለችኝ፣ እንደዚህ በምስክርነት ስልክ ነው የነገረችኝ። እለት እለት ሰይፈ ሥላሴን አሁን ያልኩሽን ትከፍተዋለች፣ ሌላውም ቅዱሳንም ይቀጥላል። በጣም የበረታች እህት ነች። እና ምንድን ነው ያላት መንፈሱ በህልሟ፣ እዚህ ቤት እኮ መግባት አልቻልንም ማለት። ቅድም ያልሽው ነገር ቀላል መስሎሻል። መግባት አልቻልንም፣ በር እኮ ነው የምንጠብቅሽ አላት። You see? እና ይሄ የተዘጋጀላችሁ በቤታችሁ መጥቶ የሚያነብላችሁ ሰው አለ ማለት ነው። እግዚአብሔር የፈቀደለት።
It means even እንኳ እኔም መጥቼ እንደማነብ ነው አውቁ። ይህን የሰጠኝን እግዚአብሔርን አመሰግነዋለሁ። መጀመሪያ በጣም እግዚአብሔርን አመሰግነዋለሁ ከልብ ማለት ነው። በዛ ላይ ያየሽው ህልም ራሱ በጣም የሚገርም ነው። ወደ መብርሃን ይዞ የሚጸልይ ሰው ነው። ተረጋጊ፣ እያንዳንዱ ነገር ይፈጸምልሻል አለሽ። ከዛ በኋላ ሄደ ማለት ነው። እና ይሄ መልእክት የምትሰሙ በተለይ የሌሊት ጸላይ መንፈስ ማን ነው የሚለው መጀመሪያ ማየት ያስፈልጋል። ይህ መንፈስ በድርሳነ ሩፋኤል ላይ ሳራ ላይ ሆኖ ሰባት ባሎቿን የገደለባት መንፈስ ነው። አስማንዲዮስ ይባላል። አሁን አይነ ጥላ ነው መሰለኝ፣ እንደዛ ነው። አይነ ጥላ ነው ሲባል የሚገናኝ መንፈስ አይነ ጥላ ነው ተብሎ ስሙ በዛ መልኩ ሁሉም ሰው ያውቃል። በመጽሐፍ ስናየው ግን ማህፀን ላይ ነው የሚቀመጠው። ሰዎች እንዳያገቡ ካገቡም እንዳይወልዱ ተስማምቶም እንዳይኖሩ የሚያደርግ እንዲሁም ባሎቻቸውን የሚገድል መንፈስ ነው። ይሄ በብሉይ ነው። በሐዲስ ኪዳን ደግሞ ያቺ ሳምራዊቷ ውሃ ልትቀዳ ስትል ክርስቶስ ያገኛት ባልሽን ይዘሽ ነው ያላት። ባል የለኝም ያለችው አምስት ባል ነበራት። አምስቱን ባሏን የገደላት ይሄ መንፈስ ነው። ይሄ የሚያሳፍር መንፈስ ሴቶችን ሚስት አድርጎ የሚኖር ክፉ ሳጥናኤል ነው። አስማንዲዮስ ይባላል። እና ሌላው ምንድን ነው? እመቤቴን የተማጸንሽው እኔን አይደለም ቤቴ ውስጥ እንዳይመጣ። ስለዚህ በዚህ ሁሉ ውስጥ እንግዲህ አሸንፈሻል። ውጊያው ይቆማል ማለት ግን አይደለም። Gap አግኝተሻል። እፎይታ እያገኘሽ ነው። እግዚአብሔር ይመስገን። የእኔ ጥያቄ የሚመለሰው እንግዲህ እናወራለን በዚህና በመጀመሪያ ይህ አገልግሎት ያው ድንገት ነው ያገኘሽኝ። ቅድም እንዳልሽ መዝሙር ታደምጭ ነበረ። እንግዲህ የዚህ የቅዱሳኑ ዝክር ጸሎት እና ልመና ከባድ ነው። ጠላት እንኳን ለእናንተ አይደለም ለእኔም በረከት ነው። ጠላት ደግሞ እንኳን አይደለም ለእናንተ ይሄ አገልግሎት እንዲቆም የሚሰራው system እምቢ ይለኛል። ትግሌን እሷ ብቻ ነች የምታውቀው። ቅድም አንድ ደስ የሚል ነገር ተናግረሻል። ክርስቶስ ራሱ ያላቸው ማለት ነው። እኔ መድኃኒት ለሚያስፈልጋቸው ነው የመጣሁት እንጂ ለሕሙማን እንጂ ለጤነኞች አልመጣውም ብሏል። አሁንም ይህንን ፕሮግራም ለማትከታተሉ ሰዎችም እንዳይከታተሉ ለምታደርጉ ሁሉ ይህ መልእክት የሚተላለፈው ጤና ላጡ ለምስኪኖች እግዚአብሔር ሊያገኛቸው ለሚፈልጉ ሰዎች ነው እንጂ ለጻድቃን የሚሆን ጸሎት አይደለም። እናንተማ የበቃችሁ ሰዎች ናችሁ። እናንተማ ከመብቃታችሁም አልፎ ክንፍ ሁሉ አላችሁ የምትበሩበት። እኔና እኔን መሰል ድሆች ግን ይሄ ያስፈልገናል። አዎ ይሄንን ያላቸው እኔ ለጻድቃን አልመጣሁም ለኃጥእ ነው የመጣሁት። ከዛ ምልፍ ስንል መናፍቃኑ ምኑ የቅዱሳን ጸሎት አያድንም ብለው ይከራከሩናል በብዙ ነገር። እነሱ ጻድቅ ናቸው፣ እኛ ኃጢአተኞች ነን። እንደ ቸርነቱ ብለው ከሚድኑ እንደ ቸርነቱ ብለው ከሚድኑት መካከል ነን ብዬ ነው የማስበው በዚህ ውስጥና ይህን ትህትናሽን ቀጥይበት። እኔ ወደ ኋላ ስመልስሽ አስተዳደግሽ ምን ይመስል ነበረ? የት ነው የተወለድሽው? የት ነው ያደግሽው? ይሄ መንፈስስ ለስንት ዓመት ያክል አስጨነቀሽ? እያለን ቀስ እያለን እንመጣለን ማለት ነው። አሁን ቅድም ፍራቻውን ሁሉ እሷ ድንግል ማርያም አርቀዋለች። አሁን ተዝናንተን ቀስ ብለን ስብከትሽን እየሰበክሽ ምስክርነትሽን እየነገርሻቸው በዚህ ውስጥ የተጨነቁ ሁሉ በአንቺ እንዲማሩ እግዚአብሔር ይርዳን። ወላዲተ አምላክ ከኛ ጋር ትሁንና አስተዳደግሽን እስቲ ወደኋላ እንመልስሽ።
እኔ የተወለድኩት ኤርትራ ውስጥ ነው፣ አስመራ ከተማ ውስጥ ነው የተወለድኩት። እድገቴ ግን አዲስ አበባ ነው ያደግኩት። ልጅ እያለሁ ይመስለኛል የ6 የ7 ዓመት ልጅ ሁኜ ነው ወደ አዲስ አበባ የሄድኩት። አዲስ አበባ ያው ከኤርትራ የወጣንበት ምክንያት አባቴ የደርግ ወታደር ነው እና ያው ከአስመራ ስለወጣ እሱን ፍለጋ እናታችን ጠቅልላ ወደ ኢትዮጵያ መጣች። እናቴ ኤርትራ ነች፣ ኤርትራዊ ነች፣ ከኤርትራ ነች። አባታችን ፍለጋ ግን ያው ልጆቿን ይዛ ወደ ኢትዮጵያ መጣን። እንደ አጋጣሚ ያው ወታደሮች በሱዳን በኩል አድርጎ ወደ አዲስ አበባ እየገቡ ነበረ። ብቻ በስንት ፍለጋ አባቴን አገኘችው። አዲስ አበባ ውስጥ መኖር ጀመረ እና እናቴም የመንገድ ትራንስፖርት ነበር የምትሰራ መገናኛ አዲስ አበባ ውስጥ። አባቴም እንደዚሁ ኬንያ ኤምባሲ ውስጥ ይሰራ ነበረ። ያው አብረን ደስተኛ ቤተሰቦች ነን። ደስተኛ ቤተሰብ አራት ነን። ሁለት ወንዶች ሁለት ሴቶች ማለት ነው። ከእኔ ጋር ደስተኛ ቤተሰቦች ነበርን። ያው አብረን ስንኖር አንዳንዴ ነገሮች በማትጠብቃቸው መንገድ ይወስዱሃል እና ይሄንን መጥፎ መንገዶች እኛ ቤት የገባው ምክንያት የሆነው ማለት ይቻላል ጎረቤት፣ አንድ ጎረቤት በቅናት የተነሳ ይመስለኛል እናቴ ላይ መድኃኒት አደረገችባት። ይሄንን እኛ አናቅም፣ በፍጹም አናቅም። እናቴ እንደዚህ አይነት ነገሮች አታውቅም። እምነት እንደዚህ ጠንቋይ ቤት ምናምን የሚባለው ኤርትራ ውስጥ እያለን የሚታወቅ ነገር አልነበረም። ውቃቢ ያለባት ምናምን የሚባል ነገር እናውቃለን። ይሄ ጠንቋይ ቤት፣ ይሄ እንደዚህ መርፌ ተወግቶ ምናምን የሚባሉ ነገሮች አናውቅም። እና እናትና አባቴ በጣም ይጣላሉ። እናቴ በጣም ትታመማለች። ሕክምና ከአንገቷ በላይ አፍንጫዋን ይዘጋታል። መተኛት አትችልም። ቁጭ ብላ ነው የምታድረው ምናምን ነገሮች። እና ሕክምና ስትሄድ ስንቴ ነው ራጂ ተነሳች ምናምን ምንም የለብሽም ይሏታል። ከዛ ወደ ኤርትራ ተመልሳ ሄደች። እዛ ለ2 ዓመት ጥላን ተቀመጠች። በቃ ከአባቴ ጋር እሳትና ጭድ ነው የሆነው እና ሊስማሙ አልቻሉም። ለ2 ዓመት ጥላን ተመለሰች ቤተሰቦቿ ጋር። ሁለት ጎረቤታማቾች ጎረቤታችን ማለት ነው ይጣላሉ። ይጣሉና ያው ሚስጥሩን የሚያውቁት ናቸው። በዛ በጸብ ሰዓት ላይ ሚስጥሩን አወጡት። እኔ እናቴ ዘውዴ ነው የምትባለው። እኔ እንደ ዘውዴ አይደለሁም። አንቺ የገባሽበት ቤት ገብቼ መርፌ ነው ማስወጋብሽ ነው መወጋብሽ ምናምን ነገር ብሎ ሲጣሉ ይሰማል አባቴ። ከዛ አባቴ በጣም ጧት ጧት ተነስቶ ጋራ ድረስ ወጥቶ የአቡነ ገብረ መንፈስ ቅዱስ ጸበል ሁሌ ነው የሚያመጣው የሚጠመቀው እና የእግዚአብሔር አብ ሁል ጊዜ እግዚአብሔር አብን በጣም ነው የሚያመልከው። ሻማ የሚያበራል ጠዋት ተነስቶ ነው ቤተክርስቲያን የሚሄደው እና ከዛ ይህንን ነገር ሲሰማ አባቴ ለካ ሚስቴ ወዳ አይደለችም ይህንን ነገር ያደረገችው የሆነችው ይልና ከጎረቤት ጋር ይማከርልሃል። ምን ባደርግ ባለቤቴ ትድንና ወደ እኔ ትመጣለች የሚለውን ነገር መስመሩን ይሰጣል። ሴትዮዋን እወስድሃለሁ ወደ ጠንቋይ ቤት መሄድ ጀመረ አባቴ ሚስቱን ለማዳን ቅጣቱን ለመክፈል። ብቻስ በዚህ የተነሳ ከስንት ጊዜ በኋላ እናቴ ተመልሳ መጣች። እኔ አላምንበትም ይህንን ነገር፣ ግን አልቀጠልም ያ ነገር። እናትና አባቴ አሁንም ተመልሳ እናቴ ብትመጣም ምንም ሊስማሙ ስላልቻሉ ተለያዩ ማለት ነው። ሲለያዩ እናቴ እኛን ይዛን ለመመለስ ወሰነች ወደ ኤርትራ። እኔ ግን መመለስ አልፈለግኩም። ምክንያቱም ብዙ ነገሮች ባህሪ ተቀይረዋል። ምልህ የኤርትራና የኢትዮጵያ እንትኖች በጣም ይለያያል። እኔ ደግሞ ኢትዮጵያ ጋር ያለውን ነገሮች adapt አድርጎኛል። አንደኛ ቋንቋ የሚባል ነገር አለ። እንደገና ወደ ኋላ ስትመለስ እዛ አምቼ ነው የምትባለው። ያ ነገር ተጽዕኖ ያደርስብኛል። እዚህ ጋር ኢትዮጵያ ስትኖር ትግሬ ትባላለህ፣ ኤርትራ ስትሄድ ደግሞ አምቼ ትባላለህ። ብቻ ተመልሼ ያንን ነገሮች ለማድረግ ፈቃደኛ ለመሄድ ፈቃደኛ ስላልሆንኩኝ እምቢ እላታለሁ። ብቻ ሁለቱም ወንድሞቼን ሄዳ አድርሳቸው እዛ ትንሽ ጊዜ ቆየና እናቴ ቤተሰቦቿ ያናግሩኝና እኔም በቃ እሺ ያልኩኝ ብቻዬን እዚህም ከምኖር ብዬ እኔን ለመውሰድ ስትመጣ አጋጣሚ መንገድ ተዘጋ። ኤርትራና ኢትዮጵያ ጸብ ጀመሩና ድንበር ተዘጋ። ተመልሳ መሄድ አልቻልንም። ኢትዮጵያ ቀረን። ያው እናቴ በኤርትራዊነቷ ስራዋንም አጣች። ግን ያው ብዙ ነገሮች ቢታይም ይሄ ብቻ ቀረች ኢትዮጵያ ውስጥ አብረን መኖር ጀመረ። እኔ በዛን ሰዓት የ14 ቢያንስ የ15 ዓመት ልጅ ሆናለሁ እና እናቴም ስራ ስለሌላት የቀን ስራ መስራት ጀመርኩ። እኔንና እናቴን ያው ኑሯችንን ለማሸነፍ ማለት ነው። ግን ችግር ጥሩ ነው፣ ችግርን ማየት ማለት ነው። በጣም የተቸገርንበት ጊዜ የሰው ልጅ 5 ሳንቲም ያጣል ብለህ የማትገምተው ሰዓት 5 ሳንቲም የውሃ መቅጃ ቦኖ ላይ ያጣንበት ጊዜ ነበረ። ግን በጣም ደስ የሚለው የዛን ያህል ደግሞ መልካም ሰዎች ነበሩ። ጾማችንን አላደርንም። እንደዚህ አይተው ጓዳችንን አይዟችሁ እያሉ የሚያግዙን ነበሩ እና ያው ከዛን ጊዜ ጀምሮ የህይወት ፈተናዎች መጡ። እየታገልኩኝ እየሰራሁኝ እናቴን አስተዳድር ነበረ። የሆነ ሰዓት ላይ ግን የእናቴ እህት ድሬዳዋ ነበር የምትኖረው። ወደ አዲስ አበባ ከባሏ ጋር በስራ ምክንያት ቀይረው መጡ ማለት ነው። የእናቴ እህት በአምልኮ አምልኮ ብቻ ሳይሆን ቤቷ ውስጥ ራሱ መስጊድ ነገር ሁላ አላት። በጠንቋይ በጣም ታምናለች። Every years ወደ አሩስ የሚባል ቦታ እዛ አምልኮ የሚደረግበት ቦታ አለ። እዛ ትሄዳለች። አሁን እናቴ እንደዚህ አይነት ነገሮች መንገድ ላይ አልነበረችም እና የአክስቴ ልጅ ትወልድና እዛ ወስዳ ነው ክርስትና የምታስነሳት ልጅቷን። ከዛ እናቴን አግዥኝ ወደ አሩሲ ሊሄድ ነውና ልጅ አግዥኝ አብረሽኝ እንሂድ ትላታለች። እናቴ ደግሞ በየዋህነቷ ተነስታ አብራ ትሄዳለች ወደ አሩሲ። እናቴ እዛ ቦታ ላይ ተጠምቃ መጣች። እዛ አሩሲ የሄደችበት ቦታ ማለት ነው። እና ከአሩሲ ስትመለስ እናቴ ሌላ ሰው ሆነች። ሌላ ሰው፣ ሌላ ሰው ምልህ ሌላ ሰው አይደለም። ቡና ይሄ በስነ ስርዓት አፍልቶ እጣን ማድረግ ምናምን አትወድም። ፈንዲሻ እንኳን ተደርጎ እንደዚህ ሲበተን ትጣላለች፣ አትወድም ነበረ። እና ሌላ ሰው በደንብ አርጋ በቃ በደንብ አርጋ ነው ይዛው የመጣችው። ከዛን ሮብና አርብ የሚፈላበት ጀበና ሌላ ነው። የሲኒዎች ስሞች ሳይቀሩ ነው ያላቸው። እና እኔና እናቴ በጣም እሳትና ጭድ ሆነን ልንስማማ፣ አምላክሽን ለምን አታመልክ? እግዚአብሔር ምን ይላል? ከኔ በቀር አምላክ የለምና ሌላ አምላክ አታምልኩ ይላል። እኔ ቅናተኛ አምላክ ነኝ ይላል። እንዴት እንደዚህ ታደርጊያለሽ? ሁሌ እንትን እላታለሁ። እሷ ደግሞ አታውቂም። እናንተ እኔ ለእናንተ ብዬ ለእኛ ብለሽ ምን ምን የጎደለሽ ነገር አለ? ይሄ የቤተሰብ ጣጣ ስለሆነ ነው። እህቴ አስረድታኛለች፣ እህቴ አሳይታኛለች። ስለዚህ ሰላም እንድናገኝ እንደዛ የሚባል ነገር የለም ፍጹም።
አንቺ ወደ አምላክሽ ቅረቢ፣ አምላክሽን ጠይቂ። ይሄ የሚያጠፋሽ የሚበዘብዝሽ ነው እንጂ ይሄ የሚያድንሽ አይደለም። ኃይል የለውም፣ አቅም የለውም እላታለሁ። ፍጹም አንስማማም። በደንብ አድርጋ እምነቷን እያስፋፋችው መጣች። በደንብ በቃ አለልህ አይደለ ትልቅ የሮኮበት ሁላ አለ፣ ምንም አይደረግ እና እስከ ጦር ድረስ ነው የደረሰችው። ማለት ከዛ አገር ትሄዳለች በየአመቱ ነው በየስንት ጊዜ። መጨረሻ ላይ ምን እንዳልኳት ታውቃለህ? በጣም ቢቸግረኝ ማለት ነው አትሂጂ፣ የትም ቦታ አትሂጂ፣ ታመልኪዋለሽ፣ አዎ እዚሁ አምልኪ፣ አትሂጂ ማለት ጀመርኩ። በቃ አፊ የምታደርጊውን አድርጊ፣ ግን አትሂጂ። እኔ ግን ሁል ጊዜ ቤተክርስቲያን እየሄድኩኝ እለምናለሁ። እንደዚህ ጠንካራ ነበርኩ በእምነቴ። ምን ማለት መጽሐፍ ማንበብ አለብኝ፣ ምን ማድረግ አለብኝ። እንደገናም ልጅ ነኝ፣ ማቀው ነገርም የለም። በሃይማኖቴ ጠንካራ አይደለሁም እና ግን ቤተክርስቲያን ይሄዳል። ስላሴ አገልግሎት ሁላ ጀምሬ ነበር። እንደዚህ ማታ ማታ የማታ ትምህርት ሲማሩ ወንበር አውጥተን እንደረድራለን፣ ሰዎች አምጥተን እናስቀምጣለን ምናምን ነገር አገልግሎት እና ስላሴዎች እባክዎትን በቃ እናቴን አድኑልኝ፣ እናቴ እየጠፋች ነውና እባክዎትን። ግን ሁለቱም እየተጋጨ መጣ። እኔና እናቴ እሳትና ጭድ። እኔ እናቴን በጣም ነው የምወዳት የማከብራት፣ ሁለ ነገር እስትንፋሴ ነች። በቃ በጣም ነው የምወዳት፣ የዋህም ነች። ግን ይሄ አምልኮቷ ሊያስማማን ፍጹም አልቻለም። ከዛ ጭራሽ ሄዳ ስትመጣ ይመጣሉ ተጎታቶች፣ እነዚህ ጠንቋዮች ማለት ነው። አባረራቸዋለሁኝ እኔ። እናቴ ትላለች ተይ ትወጊያለሽ፣ እንዲህ ትያለሽ፣ የፈለገ ነገር ይሁን እኔ በእግዚአብሔር ደም የታጠብኩ ነኝ፣ ምንም አያደርጉም፣ ምንም ማድረግ አይችሉም እላታለሁ። እዚህ ቤት ግን እንዳይመጡ አንድ ሰው አባረራቸዋለሁ እላታለሁ፣ እንዳታመጫቸው። በኋላ ላይ ግን ያው እኔ እየሰራው ነው ማኖራት፣ እናቴ ስራ አትሰራም። ግን ሰርቼ ባመጣም ማለት ነው ያው ለዛ ለመገበሪያ ለቡና ለጫት ለምናምን ነገሮች ነው የሚሆነው ማለት ነው። በኋላ ላይ ግን እግዚአብሔር ይመስገን ያው በአጋጣሚ ጓደኛ ነበረኝ፣ ጓደኛ ይዤ ነበረ። ልጅ ወለድኩኝ። ልጅ የእግዚአብሔር ስጦታ ነው። ልጅ ከወለድኩ በኋላ ግን በእንደዚህ አይነት ህይወት አንደኛ ገቢም ያነሰ ነው። ልጄን ነገ ጠዋት እንዴት አስተምራታለሁ፣ እንዴት አደርጋታለሁ የሚባል ነገሮች ነበረ እና እናቴን ጋር ትቻት ልጄ የአንድ አመት ከምናምን ሆና ነው እናቴ ጋር ትቻት ወደ ሱዳን ሄድኩኝ ማለት ነው። ሱዳን እየሰራው ያው ልጄን እያሳደግኩኝ እናቴንም እየረዳው ግን ያው በመሀል ሁል ጊዜ ለእረፍት እመጣለሁ፣ በየአመቱ እመጣለሁኝ እናቴንና ልጄን ላያቸው። በመጣው ቁጥር ጸብ ያለ ነው። ሁል ጊዜ አምላኬን የምጠይቀው ለንስሐ ሞት አብቃልኝ፣ ስጋ ወደምህን እንድትወስድ እና ወደ አንተ መንገድ እንድትመራ እባክህ አሳየኝ አምላኬ እባክህ። በቃ ሁል ጊዜ የምለምነው ፈጣሪ አምላክን እሱን ነው። ግን አሁን 2004 በኢትዮጵያ አቆጣጠር አዎ 2004 ላይ ያ 2004 አጋማሽ ላይ እናቴ አላቅም ነበረ። ልጄ አብራት ስላለች ልጄ ናት የነገረች። በጣም ተጸጽቼ ነበረ እና ለካ ቤተሰቦቼን ማየት እፈልጋለሁ፣ ወደ ቤተሰቦቼ እሄዳለሁ አለች፣ ወደ ኤርትራ እና ነይና ልጅሽን ተረከቢ አለችኝ። እኔ በዛን ሰዓት በስራ ምክንያት ከሱዳን ወደ ቡሩንዲ ሄድኩኝ። የምሰራው የነበረው ከነጮች ጋር ነው፣ ልጆች ማሳደግ ፍሬንቾች ናቸው። ከፍሬንቾች ጋር ነበረ የምሰራው። ወደ ቡሩንዲ ሄድን። እነሱ ወደዛ ስራ ተመድበው ሲሄዱ ወደ እነሱ ከእነሱ ጋር ይዘውኝ ሄዱ ማለት ነው። ከዛ ልጅሽን ነይና ተረከቢኝ ትለኛለች። ልትሄጂ? አዎ። አሁን ታውቋታል እናቴ የሆነ ቀኑ እንደደረሰ የመሞቻዋ ማለት ነው። አንዳንዴ ሰውነት ይነግርሃል መሰለኝ እና ከመሄዷ በፊት ግን 7 ቀን ሽንቁሩ ሚካኤል እዛ ጸበል ተቀመጠች፣ ተጠመቀች። የአባት ነፍሳችን ጋር ንስሐ ገባች። እቤት ውስጥ ያሉትን ኮተቶች ግን አልተወቻቸውም፣ ማለት አላወጣቻቸውም። ለአባ ንስሐ ገብታላቸው ቤተሰቦቼን አይቻቸው መጣና እቆርባለሁ፣ የመቁረቢያ ልብሷን እንኳን አዘጋጅታለች ብላ ሄደች። ሄደች። እዛም አርፋ አልተቀመጠችም። አንድ ወር ነው ምናምን ቆይታ ተመልሳ በሱዳን አድርጋ በምትማ አድርጋ ስትመጣ ወደ ምንድነው አማኑኤል የምትባል ከተማ አለች፣ ባህር ዳር አለፍ ብለህ እዛ ጋር ሲደርሱ የመኪና አደጋ ደርሶባት አረፈች ማለት ነው። ከባድ ጊዜያቶች ነበሩ። በጣም ከባድ ጊዜያቶች ነበሩ። እሷ ከመጣች በኋላ ያው ከዛ አምጥተን የቀብር ስነ ስርዓቷን አደረግንላት ምናምን። ከዛ በኋላ በቤት ውስጥ ያሉ ነገሮች ሁሉ ከባድ። ልጄ ትታመማለች። ስትሄድ ሕክምና ገና የ12 ዓመት ልጅ ነች በዛን ሰዓት። ጨጓራዋን አሟታል ይሉኛል። ልቧን ይደክማታል። እግሬን ያመኛል፣ ወገቤን ያመኛል፣ የዲስክ መንሸራተት ይሉኛል። ገንዘቤን የያዝኩትን እንዳለ በሕክምና ሁላ በቃ እየጠፋ ሄደ እና በዚህ ቤት ውስጥ ያሉትን ኮተቶቹ ደግሞ ሰላም ነሱ። አሁን ሰዎች ታውቃለህ በጣም ነው የሚያስፈራሩ። በተለይ እምነት ውስጥ የሚኖሩ ሰዎች ደግሞ ከሆኑ ይህንን ጦር እንዳትነኪ፣ ይህንን ዕቃ እንዳትነኪ፣ እንደዚህ ትሆኛለሽ፣ እንደዚህ ያደርግሻል፣ ዘሮችሽ ይበተናሉ፣ ልጅሽ አንድ ነገር ትሆናለች። እንግዲህ የተተከለ ጦር ነው። የሆነ ትልቅዬ በጠርሙዝ ነገር የሚመስል ጠጅ የሞላ ነገር እስሩ አለ። እኔ ነኝ ያለ ግርጊራ አለ። የተለያዩ አራት ጡት አምስት ጡት ያላቸው ጀበናዎች አሉ። እነ ጠቋራ እነ ምናምን እነ ምናምን የሚባሉ ሲኒዎች አሉ። ስም ሁላ አላቸው። ጨሌዎች፣ የእያንዳንዱ ጊዜያቶች የምታፈላባቸው ልብሶች ሁላ አሉ። ምን ላድርግ? እግዚአብሔር ጌታ ሆይ በቃ ምን ማድረግ ነው ያለብኝ? የሆነ ሰዓት ላይ በጣም ቢቸግረኝ ማለት ነው ልጄም ስትታመምብኝ፣ በዛ ላይ ከጎረቤት የገዛ ጎረቤትህ ጠላት ይሆንብሃል። አንድ ጎረቤት የሚወደኝ የለም። እንደዚህ ምንም ሳላረጋቸው እኔ ለቅሶ ሀዘን ላይ ነው ያለሁትኝ። እኔ ህይወቴን በሙሉ በስደትና በመንከራተት ነውና በአንዴ አንድ ጊዜ ነው በወር በአመት አንድ ጊዜ ነው የምመጣው። አንድ ወር ብቀመጥባት ነው ኢትዮጵያና ምንም ለዛች ለለቅሶ ጊዜ ግን ስመጣ ማለት ነው። ከዛ በኋላ ጎረቤት ሁሉ ነው በቃ እኔ ላይ የተነሳው፣ ሰላሜ ሁላ ነው የተነሳው እና በጣም በጣም ጨነቀኝ። ጌታ ሆይ እንዲሁ ምን ላድርግ አልኩኝ። ከዛ የሆነ ሰዓት ላይ ምን እንዳደረኩ ታውቃለህ? በቤት ውስጥ የመላእክት ስዕሎች አሉ። እነሱን እንዳላወረድኳቸው እንዳላወረድኩኝና እዚህ ጋር ደግሞ እነ ሲኒዎች የሚባሉ ደግሞ እነ ጦሮች ምናምን የሚባሉ ደግሞ አሉ። እነሱንም ሰበሰብኩ፣ ይሄንም ተሰበሰበ፣ ቁጭ አደረኩት። የትኛው ነው ትክክለኛ አምላክ አልኩ። የትኛው ነው ትክክለኛው አምላክ? አንተ ተገለጥልኝ። አንተ የሲኒ አምላክ ነህ ወይስ አንተ ለእኔ የተሰቀልከው አምላክ ነህ ትክክለኛው አምላክ? ስለዚህ ትክክለኛው አምላክ ከሆንክ እኔ መንገዱን አሳየኝ፣ ከዛ ላንተ ሰግዳለሁ። ጠበቅኩ፣ ምንም ሳላረግ ጸጥ ብዬ ጠበቅኩ። ከዛ የአባቴ ወንድም ወደ ሀረር ነው የሚኖረውና ሰዎች ይነግሩታል። እቺ ልጅ ግራ ተጋብታለች፣ በልጅነቷ አንድ ነገር ስህተት እንዳታደርግ እስቲ አግዛት፣ የሆነ ነገር አድርግላት። ከዛ ይደውልልኝና ይኸውልሽ እኔ በእንደዚህ አይነት ነገር አላምንም፣ ግን ይለኛል ይሄንን እቃ ሰብስበን ይዘን ወደ አሩሲ እንሄድና እናስረክባለን ይለኛል። እሺ አልኩትኝ። እዛ ሂደን እንለማመናለን። ምን ብለን በቃ ወደ ቤተሰብ እንዳይተላለፍ ምናምን፣ ስለዚህ ተረከበን ብለን ተለማምነን አስረክበን ከዛ የሚለንን ነገር እናደርግለታለን። ምንድን ነው የምናደርግለት? በቃ እሱ የሚያዝሽ ምናልባት በሬ ሊልሽም ይችላል፣ የማይገኝ አይነት color ሊጠይቅሽ፣ እንደዛ የሚባል ነገር የለም። No፣ እንደዛ አይባልም። እኔ እናገራለሁ፣ አንቺ ዝም ብለሽ ብቻ ታዳምጫለሽ። አብሬሽ ግን ሄዳለሁኝ፣ አብረን እናስረክባለን። ልቤ ተጨንቋል። ከዛ ጌታ ሆይ አልኩኝ፣ አሁንም እየጠበቅኩ ነው ትክክለኛው። እኔ አሁን የአሩሲው አምላክ ከሆንክ እንግዲህ አስተካክለህ ወደ አንተ ታመጣኛለህ። ስለ እኔ የተሰቀልከው አምላክ ከሆነ ደግሞ አንተ መንገዱን አስተካክለህ ቀድመህ ከዚህ ቦታ ላይ ትነጥቀኛለህ። በቃ እየጠበቅኩ ነው። የእናቴ ሞት ዓመት እሑድ ቀን አወጣን። ቀኑ 2025 ማለት ነው። 2005 ማለት ነው። ምን ላይ ነው? 16 ጾም የሚገባበት ማክሰኞ ቀን ነበረ የሚውለው ባልሳሳት ማክሰኞ ቀን ነው 2025። በእሁድ ቀን የእናቴ ሞት ዓመት አወጣሁኝ። ሰኞ ቀን እነዛ ያገዙኝ ሰዎች ምግብ አበላኋቸው። እቃውን ማጣጥበን መላልሰን እንግዲህ ልብ አድርግ አጎቴ ሮብ እመጣና ከድሬዳዋ ሐሙስ ወደ አሩሲ እንሄዳለን ብሎኛል። ጨርሰናል። ሮብ ሊመጣ ነው አጎቴ። የእግዚአብሔር የሰማዕቷን ታሪክ ነው የምነግራቸው። አሁን ቅድስት አርሴማ ያደረገችልኝ ለእኔ ማለት ነው። አሁን ሰኞ ዕለት ሰዎችን ጠርቼ ያገዙኝን እያበላሁኝ አብልቼ በጣም ነው የማመሰግነው ምናምን እያልኳቸው አንድ ሰላም የምትባል አለች ጓደኛዬ፣ እህቴም ማለት እችላለሁ። ምን ትለኛለች? ስለ አርሴማ ታወራኛለች። አለህ መስመር ላይ?
አለሁ። አይሰማም?
ስለ አርሴማ ትነግረኛለች። ሰማዕቷ እንደዚህ አድርጋ፣ እንደዚህ ታሪክ ሰርታ፣ እንደዚህ አድርጋ፣ እንደዚህ ሄደ ይድናሉ ምናምን ብላ ስለ እሷ በጣም ብዙ ታወራኛለች። እና እንዲያው ሰማዕቷ የምትያት አሁን እኔ ስላለሁበት ችግሮች ታድነኛለች አልኳት። መስመር ታሳየኛለች አልኳት። አዎ ታደርግልሻለች፣ ትገለጥልሻለች። አንቺ ብቻ አምነሽ ሂጂ ብላ ትነግረኛለች። ኧረ አዎ ምንም እንኳን ሳልወስን ሳላስብ ሰኞ ማታ ላይ ነው እንግዲህ 12 ሰዓት አካባቢ መታች ሰው እንደዚህ ብላ ስለ ሰማዕቷ የምትነግረንና ልቤ ተነሳ። ወዲያውኑ እሺ እንደዛ ካልሽ አልኳትኝ፣ በቃ እሄዳለሁኝ ከዛ አያለሁ ብዬ ተነስቼ እንዲያውም በተፍተፍ ቆሎና በሶ ገዝተን ተነስተን ወደ ጅሩ አርሴማ ሄድን። ጅሩ አርሴማ ሄድን፣ እዛ ደረስን፣ ተጠመቅን። ቄደር ተጠመቅኩኝ። ከዛ ንስሐ ገባሁኝ። ከዛ አርምሞን ያዝ ተባለ። አርምሞ ያዝኩኝ፣ ወደ ዋሻ ገባን። አርምሞ ከያዝኩ በኋላ ህልመ ሌሊት አንድ ሴት ስትገናኘኝ አድራ፣ ያው ህልመ ሌሊት እንትን ካለ እዛ ዋሻ አትቆይም፣ ወዲያውኑ ትወጣለህ። ግን አርሞሞህን ሳትፈታ 24 ሰዓት ቆይተህ ተመልሰህ መግባት ትችላለህ። እና ህልመ ሌሊት ሲመታኝ ተመልሼ ወጣሁ። አርሞሞዬን ግን አልፈታም ብዬ ገላዬን ታጥቤ ምናምን 24 ሰዓት ሲሞላኝ ልክ ልገባ ስል period የመጣ። አሁንም በቃ እንዲሁ ምንድን ነው የማደርገው ምናምን ስል አሁንም አርሞሞ ሳይፈታ እንደገና አዳራሽ ላይ በዛው መቀጠል ትችላለህ። አዳራሽ ውስጥ እንደዚህ የሆኑ ሰዎች በዛው አርሞሞ መቀጠል ይችላል። እዛም ገብቼ ብቻ በጣም ይከብድ ነበረ፣ ከበደኝ። 3 ቀን እንኳን አልቆየሁም። ከዛ ከአዳራሹ ላይ በቃ አሞኝ ምናምን ወጣሁ አርሞሞዬን እንትን ብዬ እና በቃ አለቀስኩኝ። ሄድኩ አባ ጋር፣ እንደዚህ እንደዚህ አየሁኝ ምናምን እንደዚህ ሆንኩኝ ምናምን ስላቸው ጸሎት አድርገው ምናምን ነገር ጠዋፍ ሰጡኝና ወገቤ ላይ እንደዚህ አሰሩልኝ። ወገቤ ላይ አሰሩልኝና በቃ ይሄንን እንደዚህ አድርገሽ እንትን በይ፣ ጸሎት አድርጊ፣ ስገጅበት ምናምን። ሰገድኩኝ፣ ጸሎት አደረግኩኝ። ምንም ነገር በቃ እንደው ሰማዕቷ አንቺ መንገዱን አሳይሽ፣ ምንድን ነው ዝም ያልሽኝ? ተገለጭልኝ እንጂ እስከ መቼ ነው አሁን ተመልሼ እዛ ጨለማ ቤት ልገባ ነው? ምንድን ነው የማደርገው ብዬ በጣም እየተጨነኩ እያለ አልቅሼ ምናምን ቤተክርስቲያን ቆይቼ ልክ ማረፊያችን ቦታ ላይ ቁጭ ስል አንድ የእንትን መንፈስ ያለበት መጣ። የምንድን ነው የሚባለው? የአውሊያ መንፈስ ያለበት መጣ። መጣና አንቺ ስሚ አለ። በስመ አብ ወመንፈስ ቅዱስ፣ ምንድን ነው እሱ ምናምን ነገር ስል ዝም በይ፣ ይሄ መንፈስ የአውላ መንፈስ ያለበት ነው፣ ዝም ብለሽ ስሚው ምናምን ነገር። ሰሚያለሽ አለ። አንቺ ነሽ ጦርነቱን የጀመርሽ፣ ስለዚህ እኛ ደግሞ አንለቅሽ እንደዚህ ብሎ አለኝ። ምን? አንቺ ከስልጣናችንና ከቦታችን ልታፈርሽ መጥተሻል። ስለዚህ ጦርነቱን የጀመርሽው አንቺ ነሽ፣ እኛ ደግሞ አንለቅሽ። ከዛ መሀል ላይ ይጮሃል፣ ተቃጠልኩኝ እሺ ይልና መልእክቱን ያስተላልፋል። ምንድን ነው የሚለኝ ሲል መልእክት እያስተላልፍ ዝም ብለሽ አዳምጪው ይለኛል። አንዳንዴ ነገሮችን ዝም ብለህ ልብ ብለህ ስታዳምጥ ነው። ከዛ ሰሚያለሽ ያለ አንቺ ምንም አይነት መብት የለሽም፣ እቃዎቹ ምንም ነገር እንዳትነኪ፣ ለነፍስ አባትሽ ትጠሪያለሽ። ነፍስ አባትሽ ከፈለጉ ይስበሩት፣ ከፈለጉ ያቃጥሉት፣ እንደ ፍላጎታቸው ያደርጉታል። አንቺ ስልጣን የለሽም፣ አንዳችም እቃ ከዛች ቦታ ላይ እንዳትነኪ። ጸጥ ብዬ አዳምጠዋለሁ። ግን ከአንቺ ጋር አላበቃንም። ቦታችንን እንደዚሁ በቀላሉ የምንለቀው አይደለም። ከስልጣናችን ከቦታችን ምንም ካላጣንበት ቤት እንዴት ነው እንድታፈናቅቂኝ የተነሳሽ? ማነሽ አንቺ? እግዚአብሔር ይገስጽ። እኔማ የእግዚአብሔር ልጅ ነኝ። ከዛ ይሄንን ሁሉ ተናግሮ ምን ብሎ እየጮኸ እንደ ቁራ እየተናደደ ሄደ። ከዛ ላ ወይኔ ሰማዕቷ ይሄንን ለእኔ መልእክት ነው ማለት ነው። ጸለይኩ፣ ሰገድኩ። ከዛ 16ን ጾም ጨርሼ ከጅሩ ማርያም አርሴማ መሬቷ ራሱ ዘንባባ ነው፣ ድንጋዮቿን ስትፈነቅላቸው ማለት ነው። ከዛ በጣም ብዙ ብዙ ይዤ ሄድኩኝ ወደ ቤቴ። 16ን ጾም ጨርሰን ወደ ቤታችን ሄድን። ልክ ቤት ሲሄድ ከግቢ ጀምሬ እየቀበርኩት እንዳለ የሰማዕቷን እምነቷን ያመጣሁትን ግቢ ውስጥ እንዳለ ቀበርኩት። ቤት ውስጥ የነበሩትን እንዳለ ቤት እናቴ የምታፈላበትን ቤት ማለት ነው ለአባ ነገርኳቸው። አባ እንደዚህ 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 ብዬ ስነግራቸው በጣም ደስ አላቸው። በቃ ልጄ ነገ ሐሙስ እመጣለሁ ይሉኛል። እሺ አባ ብዬ ልክ በቤት ውስጥ ያሉትን የስዕሎችን ሰብስቤ ያስቀመጥኳቸው እንዳለ አስተካክዬ አስቀመጥኩትና ቤቱን ቀለም አስቀባሁት። እዛ ቡና የምታፈላበት የነበረ ቤት እናቴ ቀለም አስቀባሁት። በስነ ስርዓት ሊሾ አስደረግኩበት። እሱን ቤት የጸሎት ቤት አደረግኩት። ከዛ ለንጋታው አባ ሐሙስ ያሉኝን በጧት መጡ። አባ ምን ነው ምናምን ስላቸው ልጄ እናንተ ቤት ያለው መንፈስ ጊዜ የሚሰጠው አይደለም። በህልሜ አይቼሽ አንቺ ቤት መጥቼ ልገባ ስል ከኛ ጋር ምን ጉዳይ አለ? ስለዚህ ተመለስ፣ እዚህ አትገባም ብሎ በር ይዞ ሲከላከለን አየሁኝ። ከዛ ለምንድን ነው ይሄ የልጄ ቤት ነውና እገባለሁ ስለው ልክ ጭዳዳ ዝንጀሮ ይመስላልና አትገባም ብሎ በር ይዞ ሲጋፋኝ ልክ መስቀሌን አውጥቼ እንደዚህ ስመታ ወደ ታች እየሮጠ ወረደ። እና አሁን እኔ ዛሬ ነገ ብዬ ካሳለፍኩት ሌላ ችግር ሊያመጣ ስለሚችል አምጪው እቃውን አሁኑኑ መውጣት አለበት ይሉኝና እሺ አባ ይሄንን ይመስላል እቃውን አልኳቸው። እንዳለ የሚሰበረውን ሰብረው የሚቃጠለውን አቃጥለው አመዱን ሰብስበው ወደ ወንዝ ወስደው ደፉት። ከዛ ቤቴን የጸሎት ቤት አደረግኩት። ቤት ውስጥ አይደለም ቡና ሊፈላ ይሄ ዝም ብሎ እጣን እንኳን አይጠጣም። እኛ ቤት እጣን የማደርገው የቤተ ክርስቲያን እጣን አደርጋለሁ። ጠዋት ጠዋት ውዳሴ ማርያም፣ ድርሳኔ ሚካኤል፣ አርጋኖ ማርያም እጸልያለሁ። ሁል ጊዜ ጸበሉን እረጫለሁ። ቤት ውስጥ እንደዚህ ስትገባ የሚከብደው የነበረው በቃ ሰላም ቤት ውስጥ አይደለም ሙዚቃና ሌላ ነገር፣ ሁል ጊዜ መዝሙር ነው እኛ ቤት የሚከፈተው። በቃ ቤት ውስጥ ስትገባ የሆነ ደስ የሚል መንፈስ ሁላ አለው እና ሰማዕቷ እጄን ይዛ ጸሎት ያስተማረችኝ፣ ከአምላኬ ጋር መንገድ ያሳየችኝ፣ እንዴት ምን ማድረግ እንዳለብኝ፣ እንዴት ብዬ መጸለይ እንዳለብኝ እንኳን እኔ ማንም አላሳየኝም። ከየት ጀምረሽ የቱ ጋር ታበቂያለሽ፣ እንዴት ብለሽ መጸለይ ያለብሽ ማንም ሰማዕቷ ናት ያስተማረችኝ፣ ሰማዕቷ ናት ያሳየችኝ። ምን ማድረግ አለብኝ፣ ፍርሃት ሲሰማኝ እንኳን ተነስቼ ወዴት መሄድ እንዳለብኝ እሷ ታሳየኛለች። ጻድቃኔ ማርያም እሄዳለሁ፣ 7 ቀን ተጠምቄ እመለሳለሁ። በቃ የሆነ ነገር ኩክ የለሽ መሄድ እንዳለብኝ እንትን ወደ ገብርኤል፣ ወደ ጻድቃኔ፣ ወደ ዳሳምባው ጊዮርጊስ እዛ ድረስ እንኳን በቃ ነገሮችን ሁሉ እሷ አመቻችታ አሳይታ በቃ ከአምላኬ የአምላኬን ፍቅር እንዴት እንደሆነ ያስተማረችኝ፣ ሃይማኖቴ ላይ እንድበረታ፣ ጠላቴን እንዴት መዋጋትና መበርታት እንዳለብኝ ያሳየችኝ እና ከዛ ሰዓት በኋላ አምላኬን በጠራሁት ሰዓት ወዲያውኑ ነው የሚታየኝ፣ ወዲያውኑ ነው የሚገልጥልኝ፣ ወዲያውኑ ነው የሚረዳኝ። እና ልክ በስንተኛው ቀን ነው ይሄንን ከተመለሰ በኋላ በህልሜ ምን አያለሁኝ? የሆነ ሰውዬ በቤታችን ትልቅ ዛፍ የተተከለ ነገር አለና እሱ እስከነስሩ ነቅሎ ሊጥለው ሲል አንድ ቀይ ሴትዮ መታ እንደዚህ አድርጋ ነው የደገፈችው። እንደዚህ አድርጋ ደገፈችውና እሱን አባረራ። ከዛ እንደዚህ አድርጋ አስተካክዪው ትለኛለች። አስተካክየው ከዛ ተመልሳ ቦታው ላይ ነው የተከለችው። ከዛ ለአባ እንደዚህ እንደዚህ ህልም አየሁኝ እኮ ምናምን ስላቸው ያንቺ እኮ ህልም አይደለም በገሃድ እመቤቴ ዘሮችሽን ሊያጠፋ ሲል እመቤቴ ተከላክላ ተመልሳ ተክላልሻለች፣ ጠብቃልሻለች። አንቺ ብቻ በጸሎትሽ በርቺ አሉ። ከዛ በስንተኛው ቀን በህልሜ እንደዚህ ሁለት ጀርባዬ ላይ የሆነ ቄስ እና ሁለት ሴቶች ቆሞ አገኛቸውና አባ ባርኩኝ ብዬ ጎንበስ ብዬ እንዲባርኩኝ አደርጋለሁ። ከዛ አባ ባርከውኝ ጀርባዬ እንደዚህ ልክ ሲነኩኝ ሁለት እባብ በጀርባዬ በቀኝና በግራ ሆነው ይጮሃሉ። ሲጮሁ ሲጮሁ አባ እንዳይለቁት በደንብ አድርጎ ምቱና አስወጡልኝ እላቸዋለሁ።
ከዛ ኋላ አንደኛው ጮሆ ጮሆ ይወጣል፣ በቀኝ በኩል ያለው። አንደኛው ግን ይጮህ ይጮህና ይሰወራል። ልክ ሲሰወር አንዷ ሴትዮ ትመጣና በይ አንደኛው ወጥቶልሻል፣ አንደኛው ግን አልወጣም፣ አውቆ ተሰውሯል። ግን እንትነኛ 7 ቀን ገብርኤል ሄደሽ 7 ቀን ተጠመቂያለሽ በህልሜ። ከዛ ብንን ስል በስመ አብ ወመንፈስ ቅዱስ ብዬ አባ እንደዚህ እንደዚህ ህልም አየሁኝ ምናምን ስላቸው ያንቺ እኮ ፍቺ የለውም በሂጅና 7 ቀን ገብርኤል ትጠመቂ። 7 ቀን ሄጄ ገብርኤል ተጠበቁ እና ወላዲተ አምላክ ልክ እንደ እናቴ ሁል ጊዜ ነው ማያት። በቃ ካጠገቤ አትለይም። የሆነ ነገር ስሆን እንኳን እንደዚህ ምናምን ነገር ስል በህልሜ ትታየኛለች። አባ እንደዚህ እንደዚህ ህልም አየሁ ሲል ያንቺ ህልም አይደለም እውን ነው፣ በቃ ፍቺ የለውም የተነገረሽን ነው፣ እንደዚሁ ነው። ስለዚህ ይህንን አድርጌ የተባልሽውን አድርጌ ብሎኝ እግዚአብሔር ከኛ ቤት ይህንን እርኩስ መንፈስ ጥርግርግ አድርጎ አወጣው። ግን ቢሆንም ያው አንዴ ወጣ ቦታውን ለቀቀ ማለት ሳይሆን አንዳንዴ በጸሎት ስትደክም ወይም እንትን ስትል ተመልሶ ሊመጣ ክፍተት ይፈልጋል እና ያው አንዳንዴ ደካማዎች ነን፣ ፈተናዎች ሲበዙብን እንወድቃለን። ግን ያ አይደለም መበርታት፣ መጠንከር። በተለይ ለእንደዚህ አይነት አምልኮ እናንተ ቤተሰቦቻችሁ ካላችሁ፣ እኔ እንኳን እድሉን ባላገኝም ቤተሰቦች ካላችሁ በጸሎታችሁ ማዳን ትችላላችሁ። ቤተሰቦቻችሁ የእነሱን መንገድ መከተል ሳይሆን እናንተም በእናንተ ምክንያት አድርጎ እንኳን መዳን ይችላሉ። እና ሰማዕቷ ያደረገችልኝን ነገር ይሄንን ነው እላችኋለሁኝ። ክብር ምስጋና ለሰማዕቷ ለጅሩዋ ማርያም፣ ለዚህ ያበቃችኝ የዛሬ ጥንካሬ ፋኖሴ፣ መንገዴ መብራት የሆነች ከአምላኬና ከፈጣሪ ጋር ከወላዲተ አምላክ ጋር እንደዚህ አይነት እናት አለችሽ ብላ ከእናቴ ጋር ያገናኘችኝ መሰረት፣ የሃይማኖት መሰረት የሆነችኝ መንገድ ያሳየችኝ ማለት ሰማዕቷ ነች። ሰማዕቷን አመስግኑልኝ። ሁሌም አስባለሁኝ እንደመሰክርላት እና ያንን ብቻ ሳይሆን ያደረገችልኝ ሰማዕቷ ነገሮችን ሁሉ አስተካክላ እዛው አዲስ አበባ ውስጥ ስራ አገኘሁኝ ነጮች ጋር ማለት ነው። በራሴ በ field ኤ ያው babysitter ነኝ እና ስራ እየሰራሁኝ እነዛ የምሰራባቸው ሰዎች ጨርሰው ወደ ሌላ ሀገር ሲሄዱ ተመልሳ ሌላ ቦታ የዛኑ አይነት ስራ፣ እንዲያውም ከቤታችን ሩቅ አይደለም። እኛ ቤታችን ወደ ገንፍሌ አካባቢ ነን። ወደ ቤልጅየም ኤምባሲ እዛ አካባቢ ስራ አገኘሁኝ። እዛው እሰራ ነበረ እና አገሬ ላይ ሆኜ እንኳን ስራ አመቻችታልኝ ከስደት ሀገር እንዳልወጣ እዛችው ልጄን እንዳሳድግ ሁሉንም ነገር አመቻችች እና እግዚአብሔር ወደ እኔ አንድ እርምጃ ከቀረባችሁ እኔ እጥፍ እቀርባለሁ ይላል አይደለ? እኛ ብቻ የሚጠበቅብን ወደ እግዚአብሔር አንድ እርምጃ መራመድ ነው። ከዛ እሱ ብርታት ይሆነናል፣ ጥንካሬ ይሆነናል፣ መንገዱን ያሳየናል። እንደኛ ደካማነት፣ እንደኛ ክፋት okay፣ በመሀል መጥፋት አለ። ግን ጠፍተን መቅረት የለብንም። በጠፋንበት ቦታ ላይ ሆኖ እንኳን ቢያንስ እንኳን ድምጻችንን ማሰማት አለብን። ጌታ ሆይ ወደ ቤትህ ምራኝ፣ እባክህ ከብዶኛል ወይም ጠፍቻለሁኝ፣ እባክህ ከዚህ ነገሮች አውጣኝ ብላችሁ ፈጣሪያችሁን ከጠራችሁ በትክክል ያወጣችኋል፣ ካለምንም ጥርጥር። የእናንተን ፍላጎት ብቻ ነው። እኔ ጠፍቻለሁና እኔንማ አይፈልገኝም ብቻ ሳይሆን እዛ የጠፋችሁበት ቦታ ሆናችሁ ጌታ ሆይ ከዚህ ነገር አውጣኝ፣ መቼ ነው የምታወጣኝ? እባክህ ልቦና ስጠኝ፣ መንገዱን ምራኝ፣ በፍቅር ሰንሰለት እሰረኝ ስትሉት ያቀርባችኋል፣ ያሳያችኋል። ነገሮቹ ሲመቻቹ አንዳንዴ በጣም ከመገረሜ ቃላት ያጥረኛል። የሆነ እጄን ባፌ ያስጭነኛል። ይሄን ያህል ቅርብ ነህ ጌታ ሆይ እላለሁ። ይሄን ያህል ቅርብ ነህ፣ ለእኔ የማይገባኝን ነገር ያደርጋል። ደካማነታችን ኃጢአታችንን አይደለም የሚያየው። እንደገናም ደግሞ እሱ ደግ ነው፣ ቸር ነው፣ አባት ነው፣ ይቅር ባይ ነው፣ መሐሪ ነው። ስለዚህ ለእሱ አንዳችም ነገር አይሳነውም። ለወላዲተ አምላክ የዘርዓ ያዕቆብ እናት ስውሯ ጽላት የጻድቃኔዋ ማርያም የግሸኗ እመቤት የእሷ ልዩ ነው። እናቴ እመቤቴ የእሷ ልዩ በቃ አንዳንዴ ዝም ብላ ስትታየኝ ምነው አምላክ ምን አጠፋው፣ ያጠፋሁት ነገር ካለ እስቲ ግለጭልኝ ስላት አታምኑኝም፣ ወዲያውኑ አየዋለሁኝ። እና ክብር ምስጋና ለፈጣሪ አምላክ፣ ለሱ ለማያልቅበት ለስላሴዎች እና ተመስገን ስለ ሁሉም ነገር። እህቶቼ ወንድሞቼ እናንተም በርቱ፣ በጸሎታችሁ ደግሞ አስቡኝ። ወንድማችንንም ያው share አድርጉለት፣ በአገልግሎት እርዱት። ማለት ለእኛ ብቻ ሳይሆን ስንት አሉ ስንት አሉ ማለት የተሸፈነባቸው እንደዚህ የእኛን እርዳታ የሚፈልጉት እኛን ያገኘነውን በረከት እንዲያገኙ ለማን ልላክ ሳይሆን ዝም ብላችሁ share አድርጉ። ካልሆነ እንኳን ፌስቡክ ላይ ዝም ብላችሁ አውርዱት። ከዕለታት አንድ ቀን የሆነ ሰው በሆነ በእናንተ ምክንያት ተደርጎ ደግሞ ያንን መንገድ ያገኘዋል እና share copy link በማድረግ እንትኑን ብትተባበሩ ደስ ይለኛል። ወንድማችንን ደግሞ እግዚአብሔር ያበርታ፣ በርታልን፣ አንተን አያሳጣን እላለሁ።
ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ መንግስተ ሰማያትን ያወርስልን። በጣም የሚገርም እንግዲህ ምስክርነት ነው። እኔም ነገርን ከስር እንደሚባለው ውሃን ከጥሩ ይባላል እና ተረቱ ካልተሳሳትኩኝ እያንዳንዱን ነገር እየጠየቅኩሽ ነበር እና ትግረኛ ትዛረቢ ሳንልሽ ሳንጠይቅሽ?
እዛረብ።
እሺ እንግዲህ ትግረኛ እንደምትናገሪ ሰምተናል። እኔም ቁርብ ትግረኛ ዛረቤ ትግረኛ ያስተማሩኝን ወንድሞችን ኤርትራውያኖችን በእውነት መቼም አልረሳቸውም። በጣም ነው የምወዳቸው። እኔ የመጣሁት በሊቢያ ነው። ብዙ ቀን ተናግሬያለሁ እና በዛ ስናልፍ ወዲ መንዳፈራ ይሉታል እና የመንዳፈራ ልጅ ማለት ነው እና አይገባኝም። እኔ ስሙ ነበር የሚመስለኝ፣ በኋላ ነው የገባኝ። እና ከዛ ካሉት ልጆች ሁሉ ትንሹ ልጅ እኔ ነበርኩ። እኔ ነኝ ትንሹ ልጅ እና አንቺ አሚቼ ነኝ ይለኛል እና በጣም እንትኑ ይሄ ብረቱ ያቃጥለኝ ነበረ እግሬን፣ እስካሁን ድረስ ጠባሳው ነበረ ይሄ የፒካፑ ብረት እና ጭኑ ላይ ያስቀምጠኝ ነበረ። ከዛ በምን እንግባባ? እሱ ቢቆርጡ ጆሮን ቢቆርጡት አማርኛ አይችልም። አሁን በምልክት ነው የምንግባባው። አንቺ ነይ አንቺ ነይ ይለኝና ይወስደኝና ሩቅ ይዞኝ ይሄዳል። እና ሄዶ እዛ እሳት ያቀጣጥልና እንዲህ እኮ በጣም እኮ ነው የሚገርመው። እንትን ይጥዳል፣ ሩዝ ይጥዳል። ሩዝ ደግሞ በቋንጣ ጨምሮ ይበላል። እንደው በጣም ይገርማቸዋል። በዚህ አጋጣሚ እንደ እርጉዝ ሴት ሲርበኝ ምግብ አሁን የሚታየኝ እሱ ብቻ ነው ሲርበኝ። እና ከዛ በኋላ እየተግባባን እኔ አማርኛ አስተምረዋለሁ፣ እሱ ትግረኛ እያስተማረኝ አሁን በእውነት ለመናገር እሰምዕ በቃ አለ አይደለ፣ perfect ባይባልም እሰማለሁ፣ እናገራለሁ እውነት ለመናገር ማለት ነው። እና በዚህ አጋጣሚ ደግሞ ጻድቁ አቡነ ኤዎስጣቴዎስ የሐማሴን ሰው ናቸው እና በጣም ደስተኛ ነኝ። አሁንም የበለጠ እግዚአብሔር እሳቸውን እንደው በደንብ ትግረኛውን ችዬ መስበክ እስከምችል ድረስ እግዚአብሔር እንዲሰጠኝ ጸሎቴ ነው። ለምን ብዙዎቹ መመስከር እንፈልጋለን፣ ንሕና ግን ጸገም ኣለና፣ ትግረኛ ስለዘይኮነ ምናምን ይሉኛል። ከዛ አይዟችሁ እኔም ራሱ አበረታታቸዋል። ከዛ ይስቃሉ። ወይ ቆልዓ ዝዛረብ ዝመስል ይህንን ትግረኛ መልሰው ይንቁብኛልና አይ እንግዲህ እላቸዋለሁ። እና I wish, that's my wish፣ እውነት ሁሉንም ቋንቋ ችዬ በዓለም ሁሉ ስለ ድንግል ማርያም፣ ስለ ልጇ፣ ስለ ቅዱሳኑ እንዲያው ብሰራ ደስ ይለኛል። ይሄ የኔ የሁል ቀን ጸሎት ልመናዬ ነው እውነት ለመናገር። ምክንያቱም እኛ አንድ ነን። ኢትዮጵያ ኤርትራ የሚባል እንኳን አይደለም ኢትዮጵያ፣ ቀደም እንዳልኳቸው ኤርትራ ቀርቶ ግብፅ ሁሉ፣ ሌሎች አፍሪካ ያሉት ሁሉ የኛ ነበሩ። ትናንት አንድ ነበር። አንድነትን የማይወድ ጠላት ዲያብሎስ ብቻ ነው። እኛ ራሱ ዘራችን ቆጥረን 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 ስንሄድ ማን ጋር ነው የምንወድቀው? አዳም ጋር። አዳም ሌላ ዘር የለውም እሱ ራሱ። ሴት ልጅ ቆጥራ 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 ሔዋን ላይ ነው የምትቆመው። እንግዲህ የአሁን የመጣው ክፉ መንፈስ መለያየት ነው የሚፈልገው፣ separate individual life። እና እውነት ለመናገር በጣም የሚገርም ነው። እና ከፊላማ ወደ 20-30% የሚሆነው ትግረኛ ተናጋሪ ነኝ። የዚህ የቅዱሳን ዝክር ይከታተላሉ። በእምነት አምኖ ብቻ ማለት ነው። ሊገባቸውም ላይገባቸውም ይችላሉ። በእምነት ግን ይሆንላቸዋል። እና አንዳንዴም የለቀቁት አጋጣሚ አለ። በቃ ስለምንፈራ ሊረዱን ይችላሉ ብለን ስለማንል ይሉኛል። እኔ ግን ሁል ቀን አደፋፍራቸዋለሁ። እና በዚህ አጋጣሚ ትግረኛ መናገር የምትችሉ፣ መመስከር የምትፈልጉ ኑ። እኔ ተሰባብሬም ቢሆን፣ ወድቄም በጭንቅላቴም ቆሜም ቢሆን፣ እንዲያውም በምንም ብዬ ተርጉሜ እዚሁ አብረን ተረዳድተን እናቀርባለን። ትግረኛ የምትናገሩ ሰዎች ዌልካም ናችሁ። ከዛ ባሻገር እምነትሽ በጣም ደስ ይላል። እምነትሽ በጣም እጅግ ደስ ይላል። ምክንያቱም ክርስቶስ ራሱ በመጽሐፍ ቅዱስ የተደመመባቸው ብዙ እምነት ያላቸውን ሰዎች አይቷል እና እንዲህ ያለ በእስራኤል አላየሁም ብሏል ክርስቶስ ራሱ። እና በዚህ በልጅነት ዘመንሽ በልጅነት እናትን እና አባትን ይዞ ከሚሄዱት እምነት ውጭ ነሽ። እንደ አብርሃም፣ የአብርሃም በረከት ይደርብን በሁላችን ላይ። ቤተሰቡ እናት አባቱ ጣዖትን የሚያመልኩ፣ ጣዖት ሰርተው ጣዖትን የሚሸጡ ነበሩ። ሳደሊ ልክ አሁን እንዳልሽው ማለት ነው። የትኛው ነው ግን ይዤ ዞራለሁ? እጅ ያለው አይንቀሳቀስም፣ እግር ያለው አይንቀሳቀስም። አምላክ ብዬ ተሸክሜዋለሁ። ዓይን ያለው አያይም። አንድ ቀን ግን አነሳና ይሄ አምላክ አይደለም እያለ አፈረጠ። እንዳትገዙት አላቸው። አብርሃም አብዷል አለ። እግዚአብሔር ተገለጸለት። ስለዚህ አንቺ ያንን ሁሉ ሰባብረሽ ጥለሽ ወደ እውነተኛው አምላክ፣ እውነተኛው አምላኬ ተገለጠልኝ ነው ያለው። ዛሬም በዚህ ውስጥ የተሸፈናችሁ ሰዎች፣ የፈራችሁ፣ የምትፈሩ፣ የእናቴ ውቃቤ የአባቴ ምናምን እያላችሁ በኮተታ ኮተት የተያዛችሁ ሰዎች እንደዚህ በእምነት ደፍራችሁ መውጣት ያስፈልጋል። ይሄ የቅዱሳን ዝክር በማይታይ በማይዳሰስ በተለየ ድምፅ እንዲረዳችሁ ነው ምልክላችሁ። ልጅቷ ስለገለጠችው ነው። መናገርም አልፈልግም። በዛ ውስጥ ብዙ ኮተት አንተ የአውሊያ መንፈስ ምናምን ስለታሰረ ምናምን እንዳይመስላችሁ። ጥሩ ነው፣ በርቱ ባላችሁበት። ይሄ የምልከው በማይናገር ድምፅ በማይታይ ሚስጥር በእያንዳንዱ ቤት ውስጥ ስራ ሊሰራ ነው። ይሄንን እንዲሰራ የ share ያደረጋችሁ ዘመናችሁ ይባረክ። የእውነት የቅዱሳኑ በረከት አይለያችሁ። ይሄንን ደግሞ የምትከለክሉ ሰዎች አላችሁ። ክርስቶስ ምንድን ነው ያላቸው? አይሁድ ወይ አትገቡ ወይ አታስገቡ ብሏቸዋል። በመሀል ላይ ሆነው ለሰዎች መሰናክል የሆኑ ሰዎች አሉ። ስለዚህ ቅድም እንዳልኳችሁ በማይናገር ድምፅ ድንገት ሄዶ የሚይዘውን ኃይል ነው በየቀኑ የምንልከው። እኔ ያውቃለሁ፣ መናገር አያስፈልግም። ስራን ዝም ብለህ ስራ ነው። ስራው እየሰራ ነው እግዚአብሔር። ለሚሰራ እግዚአብሔር ጊዜ መስጠት ያስፈልጋል፣ እድል መስጠት ያስፈልጋል። ወላዲተ አምላክን አልሻት እየተከተለችሽ በዛው አለቅም ያለው መንፈስ አሁን አንዱ ደግሞ ተከትሎ ያም ሲታገል የነበረው ሌሊት ሌሊት ስተኝ ባል ሆኖ ከዛ በኋላ ከአባትና እናትሽም የመጣ ሊሆን ይችላል። በኋላ ላም አንቺ ያመጣሽ የጎተትሽውም ሊሆን ይችላል። ሰው በምኞቱ ነው የሚፈተነው፣ አይታወቅም። ከዛ በኋላ ባል ሆኖ ባህሪሽን ጸባይሽን መስሎ ይኖራል ከአንቺ ጋር ተመሳስሎ እና አንቺ ግን ያው የድንግል ማርያም ልጅ ስለሆንሽ ያመነ የተጠመቀ ነው ያለው። የተጠመቀ ይድናል አይደለም ያለው እግዚአብሔር። ያመነ ነው። መጀመሪያ እምነት ያስፈልጋል። አሁን የምትሰሙትን ነገር አምናችሁ ካልተቀበላችሁት አይሰራም፣ ለእናንተ አይሰራም፣ ለማታምኑ ሰዎች። ለሚያምን ሰው ግን ይደረግለታል፣ ይሆንለታል። Within fractional second፣ ከዛ በፈጠነ እግዚአብሔር ኃይሉን ይገልጻል። ምክንያቱም ስዕል አድኖቹ ያናገራሉ። ስዕል አድኖች ለስራ ነው የተቀመጡት። ቤቱን ዘበኛውን ይጠብቃሉ። ወጠን እስክንገባ ተኝተን እስክንነሳ፣ አያችኋ፣ ተኝተን ልክ ሰዓቱን ጠብቆ ይመጣል መንፈሱ። አሁን እናንተ ግን ራሳችሁን ለእግዚአብሔር ስትሰጡት ከዛ በኋላ ይሸነፋል። በቃ ይህንን ነው እንግዲህ በእህታችን ላይ ይህንን ተአምር የሰማ ነው። በእውነት አሁንም በርቺ፣ ህይወትሽ አለቀ ማለት አይደለም። ከዚህ በኋላ የሚቀርሽ የከበረው የክርስቶስ ስጋውና ደሙ ነው። በዚህ ምልክላችሁ ያላችሁን ክፉ መንፈስ አሸንፋችሁ ንስሐ ገብታችሁ አሸንፋችሁ የከበረውን የክርስቶስ ስጋ ደሙ እንድትወስዱ ነው። ወንድማችሁን በጸሎታችሁ አስቡ። ይህንን ማህበር አጠናክሩት። ይሄ ማህበር የእናንተ ነው። ይሄ ማህበር የእናንተ ነው። ነገ ብዙ 10,000፣ ብዙ 20,000፣ ብዙ 30,000 ሰዎች ይድኑበት ዘንድ መታገል ይኖርብናል። መታገል ይኖርብናል እና ያለ ምክንያት አይደለም። እኔ ቤተሰቤን ምሳሌ አድርጌ ነው የተነሳሁት። እናቴ እንዳንቺ እግዚአብሔር የሚወዳት ብዙ ነገር ስለማታውቅ እሱ ራሱ ቅዱስ ሚካኤል እየመጣ እኔ ቅዱስ ሚካኤል ነኝ፣ ይህንን ድርሳነ ሚካኤል አንብቢ፣ ድርሳነ ሚካኤል ደግሞ ስታልፍ ደግሞ ገድለ አቡነ ተክለ ሃይማኖትን ሂጂ እዛ ሂጂ ተጠመቂ። ምክንያቱም እንዳሁኑ አይደለም ዘመኑ። በዛን ጊዜ ሁሉ ነገር ቅርብ፣ ሁሉ ነገር በቤተ ክርስቲያን የተያዘ ነገር ስለነበረ፣ ዛሬ ግን እግዚአብሔር ሁሉን ሰጥቶናል። የነሳን ነገር የለም። ለሚፈልግ መዳን ለሚፈልግ ሁሉ opportunity በጣም ትልቅ ነው። ተደርጎልን ማናመሰግን ሰዎች ነው። አሁን ቀደም ስትደውልልኝ ምን አልኳት? ለምንድን ነው ማትመሰክሩት? እግዚአብሔር ቢፈቅድ መቼ ነው እግዚአብሔር የከለከለው? እስቲ እንደው ዝም ብለሽ ነይና አንድ ቃል ተናገሪ ስላት፣ እኔማ ሁል ቀን እኮ ነው የምመኘው አይሆንልኝም ብዬ ነበር የማስበው ስትለኝ፣ ግዴለሽም አንድ ወንድም አለሽ እና ያልኳት። ቴክኖሎጂ ተሎ ሊያሸንፈን ትንሽ ሞከረ። ከዛ በኋላ ሌሎችንም እንደዚህ ነው የሚያስቸግራቸው። ጊዜ ወስጄ አስተካክለን መጣች። ይሄ አንደኛው ክፍል ነው። የሚቀጥለው ክፍል 2፣ ክፍል 3። አሁን በምትናገሪ ጊዜ እኔ እያየሁሽ ነበረ። ከቃላት ላይ ቃላት እየጨመረ ማቆም ሁሉ አልቻልሽ። እንደዛ የፈራሽ እንዴት ምን እናገራለሁ ያልሽ፣ ይሄን ሁሉ ቁጭ እኔ እታዘባለሁ። ከሁሉም በላይ የሚያስደስተኝ እግዚአብሔር ሰዎች የተደረገላቸውን ሲናገሩ መስማትን የመሰለ ነገር የለም። በእውነት እኔ በጣም እጅግ ነው የምደሰተው፣ እስከ መጨረሻው ነው ማስጨርሰው እና በርችልኝ፣ ልጅሽንም እግዚአብሔር ይጠብቃት። ድንግል ማርያም ከእቅፏ አትለያት። የቅዱሳኑ ረድኤት በረከት ይጠብቃት። ለከበረው ለተወደደው ስጋው ደግሞ ያብቃት። ትዳርሽን ይባርክልሽ። እንግዲህ ትዳርሽ ያው እንደምታዩት ብርቱ ነች። ጀርመናዊ ነጭ ባል ነው ያላት። እንደዛ ነው እንግዲህ በጣም የሚገርመው። እንግዲህ ቅድም ስትናገር ከረሳችሁ ማለት ነው። ባሏን አስተምራው መልሶ እሱ ራሱ ያስተምራታል። በስመ አብ ብለሻል ይላል። እነሱ አይረሱማ። እና በዚህ ልክ እንግዲህ እግዚአብሔር ስራ ይሰራል። እግዚአብሔር ይመስገን። ሁላችሁም ይህንን ፕሮግራም የምትከታተሉ እንግዲህ የወንድማችሁን ሚዲያ በተቻለ መጠን እንግዲህ share በማድረግ ለምዕመናን በማድረስ ከእሱም በላይ ደግሞ ቢቻላችሁስ እንዳለው ይህንን ቪዲዮ ለሁሉ ሰው አድርሱልኝ፣ ለሁሉ ሰው አድርሱልኝ እባካችሁን። እንግዲህ እባካችሁን ስል በኋላ ባለችው የምታዩት በእመቤቴ ድንግል ማርያም ማለት ሳትሰለቹ ሳትደክሙ፣ ምክንያቱም ማንበብ እንዴት እንደሚያደክም ይሄንን edit አድርጎ አስተካክሎ ማውጣት እንዴት ከባድ እንደሆነ ብታውቁ ስለ እውነት። እና እናንተ ይሄን ለማድረግ መቼም እንደማትቸገሩ ተስፋ አደርጋለሁ። በመጨረሻ እንግዲህ ማስተላለፍ የምትፈልጊው መልእክት ካለ ተቀብዬ የዛሬውን ፕሮግራም በዚህ እንጠቀልለዋለን።
በስተመጨረሻ ላይ ማስተላለፍ የምፈልገው እህት ወንድሞቼ በጸሎታችሁ እንድትበረቱ፣ በአጉል እምነት ያላችሁ በእንደዚህ አይነት በአውሊያ ወይም በሌላ ነገር የእናቴ የአባቴ መንፈስ ምናምን የሚባለውን ነገር ትታችሁ ወደ እግዚአብሔር ቤት በእግዚአብሔር ደም እንድትታጠቡ፣ እናንተ የእግዚአብሔር ልጆች ናችሁ። እሱ በእናንተ ላይ በጣም እርግጠኛ ሁኜ የምነግራችሁ ስልጣን የለውም፣ ምንም አይነት ስልጣን የለውም። እና እንደኔ እንደ እህታችሁ እንድትድኑ በጸሎታችሁ እንድትበረቱ እና እኔን ደግሞ በጸሎታችሁ አስቡኝ። አሁንም ቢሆን ፈተና ላይ ነኝ። በሌላ ጊዜ ደግሞ መብርሃን ያደረገችልኝ ወላዲት አምላክ የጀመረችው አለ ፍጻሜውን ታሳምረው በደንብ አድርጌ እሱም ደግሞ ለምስክርነት እንድታበቃኝ መልካም ፍቃዷ ይሁን። በርቱ ነው የምለው። እና ወንድማችን ደግሞ እግዚአብሔር የአገልግሎት ዘመንህን ይባርክልህ፣ ልጆችህን ይጠብቅልህ፣ ያሳድግልህ። እና እኛም ደግሞ አንድ የማስተላልፈው አሁን ይመስለኛል ዘመኑ የከፋ ዘመን የፈተና ዘመን ነው እና ሁላችንም በጸሎት ወደ እግዚአብሔር እንመለስ። እግዚአብሔር ከኛ የሚፈልገው ሰው ሆይ ሰው ሁን ነው እና ዘር አንቁጠር። ሰው በመሆናችን ሰው ስለሆንን ብቻ ለሰዎች እጃችንን ዘርጋ፣ ከኛ በታች ላሉት ሰው ስለሆንን ደግሞ ሰውን እንርዳ፣ ሰው ስለሆንን ደግሞ ሰዎቹን እናግዝ፣ እንረዳዳ። ከየት ነህ ወዴት ነህ የሚለውን ነገር እንተው። ፈጣሪያችን እንዲታረቀን በኪነ ጥበቡ ሀገራችንን ሰላም እንዲያወርድልን፣ ፍቅር ሰላሙን እንዲያወርድልን። በአሁን ሰዓት እኔ በጣም የምፈራው ቤተክርስቲያኖቹ ፈረሱ፣ ቤተክርስቲያኖች ተቃጠሉ፣ የቤተክርስቲያን አባቶቻችን ተገደሉ ሲባል አምላኬ ሆይ እባክህን ማለት ቁጣህን አብርድ፣ ምሕረትህን አውርድ፣ እኛን ደግሞ ልቦና ስጠን፣ ጥፋታችንን አይተን ጌታ ሆይ ወደ አንተ እጃችንን እንዘረጋ። እኛ እስካሁን ይህንን ነገሮች እንኳን እያየን ገና አልተማርንም፣ እየተማርን አይደለንም። የቱ ጋ ነው ያጠፋ ነውና ወደ እግዚአብሔር እንመለስ እንኳን አላልንም። ምንድን ነው ያደረግነው? የባሰ ጭካኔ የተሞላበት ዘመንና ጊዜ እየመጣ ነው። እባካችሁ ዘር መቁጠር ትተን እጃችንን ወደ ፈጣሪ አምላክ እንዘርጋ። በሩን እንዳይዘጋብን፣ የጸሎት ቤቱን እንዳይዘጋብን፣ የጸሎት አባቶቻችንን እንዳናጣ እንጸልይ። ሃይማኖታችንን እንዳናጣ የሃይማኖት አባቶቻችንን እንዲጠብቅልን። ምክንያቱም ቤቱን ዘጋብን ማለት እኛ ጠፋን ማለት ነው እና እባካችሁ በጸሎት እንትጋ፣ ወደ እግዚአብሔር እጃችንን እንዘርጋ፣ ፍቅር ሰላም ደግሞ እናውርድ። መጀመሪያ ከራሳችን እንጀምር፣ ከቤታችን፣ ከሰዎች ሁላችንም ማለት ነው። አንድ እንሁንና ወደ ፈጣሪያችን እንመለስ። ፈጣሪ አምላክ ቁጣውን አብርዶ ፍቅር ሰላሙን ያወርድልን፣ ሀገራችንን ይጠብቅልን፣ የሃይማኖት አባቶቻችንን ሃይማኖታችንን ይጠብቅልን፣ ቤተክርስቲያናችንን ይጠብቅልን። እንግዲህ እግዚአብሔር ከኛ ጋር ይሁን፣ እኛን ደግሞ ልቦና ይስጠን፣ ወደ ቤቱ ይመለሰን እላለሁኝ። በጣም ነው የማመሰግነው። እግዚአብሔር ይስጥልኝ።
እስኪ አሁን ያስተላለፍሽውን አጠር ያለ መልእክት ለትግረኛ ተናጋሪዎች የቅዱሳን ዝክር እንዲከታተሉ፣ የቅዱሳን ዝክር ማለት የቅዱሳንን በረከት እንደሚያገኙ እንደዚህ እንደዚህ እስቲ በደንብ ትንሽ ንገሪያቸው።
እሺ፣ ኣሕዋተይ፣ ትግርኛ ትዛረባ ኣሕዋተይ፣ ሓደ ሓደ ግዜ እንኳን ምስክርነት ክትህባ ከለኽን ሰምዐክን እየ። ንእሽተይ ብኣምሓርኛ ሕፅረት ከም ዘለክን ሰምዐክን እየ። ወላ ከማን ቋንቋ ናይ ኣምላኽ እንድዩ፣ ግን ክትሰምዖ ከለኻ ባዕሉ ክርደአካ እዩ፣ ማለት ይገልፀልካ እዩ ኖ። ስለዚ እዚ ኣምሓርኛ እዩ እሞ ከቢድ እዩ ኣይርደአናን እዩ ዘይኮነስኪ፣ ኣሚንክን ስኢልክን ጥራይ ተኸታተልኦ። ናይ ብሓቂ ባዕሉ ኣምላኽ ክገልፀልክን እዩ። ወላ ከማን እንድሕር እቲ ቋንቋ ፅቡቅ ጌርክን እንድሕር ዘይሰማዕክንኦ፣ እንድሕር ዘይተረድአክን ከማንስኒ እቲ እምነት ጥራይ ስለ ዘለክን ስኒ ኣምላኽ በረኸት ከውርደልክን እዩ። ገዛኽን ክባርኸልክን እዩ። ክፈትኦ ኣብ ገዛኽን ወላ ቴሌቭዥን ወላ ኣይትስምዕኦ፣ ግን ብዛዕባ እንታይ ምዃኑ እቲ ሕማቕ መንፈስ ብዛዕባ ምንታይ ምዃኑ ስብከት ከም ዝበሃብ ዘሎ ስለ ዝፈልጥ ካብ ገዛኽን ካብ ጥቓኽን ካብ ሂወትክን ክርሕቐልክን እዩ እሞኒ ቋንቋ ኣይክእልን እየ ኣይሰምዖን እየ ኢልክን ካብ ትገድፍኦ ስኢልክን ተኸታተልኦ እሞኒ ሽዑ እቲ ለውጢ ክትርእዩ ኢኽን። ለውጢ ከዓ ምስ ረኣኽን ብጣዕሚ ብርግፀኝነት ኣብዚ ምስክርነት ክትገብራ ከም ትመፃ በዓል ዓብዪ ተስፋ እየ። ኣምላኽ ምሳኽን ይኹን። ክትከታተልኦ ከዓ ተስፋ ገብር እየ። የቐንየለይ።
ቃለ ሕይወት ይሃበለይ፣ ቃለ ሕይወት ይሃበለይ፣ ጥዕናን ሰላም ይሃበለይ። ክቡራት ተመልካታትና ንሎሚ ፕሮግራም ተወዲኡ፣ ብካሊእ ፕሮግራም ክንረካከብ። ሁላትኩም እንግዲህ ሰብስክራይብ ግበሩ፣ ሼር ደግሞ ናሆም ዝገበረልኩም እግዚኣብሔር ንካሊእ ክገብር እቲ ቪድዮ ወሲድኩም ሼር ግበሩ። ስለነበረ ነገር እግዚአብሔር ይመስገን። በእውነት አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብሩ ምስጋና ይድረሰው። ዛሬ እንግዲህ አራተኛውን ቋንቋ እንደምችል አስተምሬያችኋለሁ። ይቀጥላል። ሌላ ፍሬንች የሚናገር፣ ጣሊያንኛ የሚናገር ሲመጣ፣ ሌላ ቋንቋ የሚናገር ሲመጣ እቀጥላለሁ። ማቆም አይመስለኝም። ቋንቋ እጅግ ነው የምወደው፣ በጣም ነው የማከብረው። የክርስትና ስምሽን ንገሪያቸው በዛው እንዲጸ
ክርስትና ስሜ ርግበ ሰላም እባላለሁኝ። ርግበ ሰላም ብላችሁ በጸሎታችሁ አስቡ።
በጣም ጥሩ፣ እንግዲህ ጨርሰናል። የተወደዳችሁ የቅዱሳን ዝክር ተከታታዮች፣ በነገር ሁሉ የሚቀድም እግዚአብሔር ሰላሙን ያብዛላችሁ። በእውነት እኔ በጣም ደስተኛ ነኝ። አሁንም ደግሞ መመስከር ለምትፈልጉ ለሁላችሁም ይህንን እድል እየተጠቀማችሁ እየመጣችሁ መስክሩ። ድንቅ የሆነውን የእግዚአብሔርን ምስክር መስክሩ። መዘመር የምትፈልጊው መዝሙር የለም?
ቋንቋዬ ነሽ ድንግል በደንብ አድርጌ ባላውቅም እስቲ ልሞክር። ቋንቋዬ ነሽ ድንግል መግባቢያዬ፣ መልስ ማገኝብሽ ከጌታዬ፣ መልስ ማገኝብሽ ከጌታዬ።
ባንቺ ቀርቤያለሁ ከአምላኬ ዘንድ፣ ቤቴ ሞልቶልኛል በበረከት፣ ቤቴ ሞልቶልኛል በበረከት።
ግሩም ነው፣ ግሩም ነው፣ ግሩም ነው። በጣም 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 ግሩም ነው። ዝማሬ መላእክት ያሰማልን። ቋንቋዬ ነሽ ድንግል መግባቢያ የሚለውን እየፈለግኩ ነው። ካገኘው አብረን እንዘምረዋለን፣ ካልሆነ መዝሙሩን እንጋብዛለን ማለት ነው። በጣም መልካም። ቋንቋዬ ነሽ ድንግል መግባቢያዬ፣ መልስ የማገኝብሽ ከጌታዬ፣ መልስ የማገኝብሽ ከጌታዬ፣ ባንቺ ቀርቤያለሁ ከአምላኬ ፊት፣ ቤቴ ሞልቶልኛል በበረከት፣ ቤቴ ሞልቶልኛል በረከት። ቋንቋዬ ነሽ ድንግል መግባቢያዬ፣ መልስ የማገኝብሽ ከጌታዬ፣ መልስ የማገኝብሽ ከጌታዬ፣ ባንቺ ቀርቤያለሁ ከአምላኬ ፊት፣ ቤቴ ሞልቶልኛል በበረከት፣ ቤቴ ሞልቶልኛል በረከት። ስራዬ ነው ከፊቴ የቆምኩት፣ መቼ በቅቼ ነው ስሙን የጠራሁት። አስታራቂ እናት አንቺን ስለሰጠኝ፣ ስለ ቃል ኪዳንሽ አቤት ልጄ አለኝ። ስለ ቃል ኪዳንሽ አቤት ልጄ አለኝ። ቋንቋዬ ነሽ ድንግል መግባቢያዬ፣ መልስ የማገኝብሽ ከጌታዬ፣ መልስ የማገኝብሽ ከጌታዬ፣ ባንቺ ቀርቤያለሁ ከአምላኬ ፊት፣ ቤቴ ሞልቶልኛል በበረከት፣ ቤቴ ሞልቶልኛል በበረከት። ቅድስና ሕይወት ከኔ ተሰውሮ፣ በውሸት በሐሜት አንደበቴ ታስሮ፣ በእመ አምላክ ምልጃ አዲስ ሰው ሆኛለሁ። እንደ መላእክቱ ይሄው ዘምራለሁ፣ እንደ መላእክቱ ይሄው ዘምራለሁ። ቋንቋዬ ነሽ ድንግል መግባቢያዬ፣ መልስ የማገኝብሽ ከጌታዬ፣ መልስ የማገኝብሽ ከጌታዬ፣ ባንቺ ቀርቤያለሁ ከአምላኬ ፊት፣ ቤቴ ሞልቶልኛል በበረከት፣ ቤቴ ሞልቶልኛል በበረከት። ስለማምላክ ብዬ ያፈረ የለም፣ በአንቺ ያልከበረ ሰው አይገኝም። እንደ ባለማዕረግ እኔም ሰው መባሌ፣ አንቺን አግኝቼ ነው ድንግል መሰላሌ፣ አንቺን አግኝቼ ነው ድንግል መሰላሌ። ቋንቋዬ ነሽ ድንግል መግባቢያዬ፣ መልስ የማገኝብሽ ከጌታዬ፣ መልስ የማገኝብሽ ከጌታዬ፣ ባንቺ ቀርቤያለሁ ከአምላኬ ፊት፣ ቤቴ ሞልቶልኛል በበረከት፣ ቤቴ ሞልቶልኛል በረከት። ሰላም ለኪ ብዬ ስጀምር ጸሎቴን፣ ሐሴት ይሞላዋል መላው ሰውነቴን። እንደ ቅዱስ ኤፍሬም በምልጃሽ ልጽናና፣ በእጆችሽ ያለው አምላኬ ነውና፣ በእጆችሽ ያለው አምላኬ ነውና። ቋንቋዬ ነሽ ድንግል መግባቢያዬ፣ መልስ የማገኝብሽ ከጌታዬ፣ መልስ የማገኝብሽ ከጌታዬ። ባንቺ ቀርቤያለሁ ከአምላኬ ፊት፣ ቤቴ ሞልቶልኛል በበረከት፣ ቤቴ ሞልቶልኛል በበረከት። የዝማሬ ባለቤት እግዚአብሔር ዝማሬ ይቀበለን። እንግዲህ አበላሽቼዋለሁ። እሱ እግዚአብሔር የዝማሬው ባለቤት ሞልቶ ይቀበለን። ያው እንግዲህ ለሙከራ ነው። አንቺ ሳቅሽብኝ።
አረ ዝማሬ መላእክት ያሰማልን። ጥሩ አድርገህ ነው የዘመርከው። እንዲያውም ጠፋብኝ ከጀመርኩት በኋላ ግጥሙ።
ግሩም ነው በጣም፣ እግዚአብሔር ይመስገን። ክፍል ሁለትን በልዩ ሁኔታ ድንግል ማርያም ያደረገችላትን እስከምትመሰክር እስከምትነግረን ሁላችሁም በያላችሁበት ሰላም እግዚአብሔር ይብዛላችሁ። Share አድርጉት። እንዲህ እያደረግኩ አቀርባለሁ። መጣችሁ መስክሩ። በሁሉም ቋንቋ ኑ፣ ችግር የለም። ዛሬ እድሜ ለጎግልም ማለት እንችላለን። ጎግልንም ጠይቀንም ይተረጉምልናል። መጣችሁ ብቻ ለመመስከር ያብቃችሁ እላለሁ።